የቻልነው። ወጥተው መግባት ያልቻሉ ብዙ ሰዎች አሉ። ጌታ ይባረክ። እግዚአብሔር ምሕረቱ ስለበዛልን፣ በሁሉ አቅጣጫ ስለጠበቀን፣ ከሁሉ ስለሰወረን ክብር ሁሉ ለእርሱ ይሁን። ጌታ ይባረክ። የመጣችሁት እንኳን ደህና መጣችሁ እንላለን። እግዚአብሔር የተባረከ ይሁን። እስቲ ለመጀመሪያ ጊዜ ደግሞ ወደዚህ የመጣ ሰው ካለ ራሱን ያስተዋውቀን ካለ እስቲ ለመጀመሪያ ዛሬ መጥቻለሁ የሚል አለ? ጌታ የተባረከ ይሁን። ቃል እንካፈላለን፣ እግዚአብሔርን ሕያው ቃል፣ ምክንያቱም ያለሱ መኖር አንችልምና። ጌታ ይባረክ። ነፍሳችን ምግቧ የእግዚአብሔር ቃል ነው። መንፈሳችን ምግቡ የእግዚአብሔር ቃል ነው። ስለዚህ እግዚአብሔርን ቃል አብረን እናወጣለን። ማን ነው ዘፍጥረት ምዕራፍ 22 ላይ አብረን እናነብና እግዚአብሔር እንደረዳን ጸልየን እንካፈላለን። ጌታ የተባረከ ይሁን። ከ1 እስከ 9 ያለውን ነው የማነበው። ዘፍጥረት ምዕራፍ 22 እንዲህ ይላል። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሰዋት ሰነጠቀ፣ ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። እቺን ድገሟት እስቲ። ተነስቶም፣ እስቲ በደንብ ጮክ ብላችሁ ተናገሩት። እስቲ እንደገና። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ መሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያን ሠራ፣ እንጨቱንም ረበረበ፣ ልጁን ይስሐቅንም አሰረ፣ በመሠዊያው እንጨቱ ላይ አጋደመው። እስቲ እንጸልያለን። ቅዱስ እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ፣ እግዚአብሔር ወዳለው ስፍራ ደረሱ ይላል ቃል። እግዚአብሔር ሆይ በዚህ ሰዓት በኢየሱስ ክርስቶስ ስም እንድትናገረን እንለምንሃለን። እግዚአብሔር ሆይ እኔን የቃሉን የምናገርበትን ሰው ሳይሆን ያንተን ቃል እንድንሰማ፣ ካንተ የተላከውን እንድናይ፣ ጌታ እግዚአብሔር ሆይ ለቃልህ ክብር እንድንሰጥ፣ ቃልህ ለፈውስ፣ ለመጽናናት፣ ለመመለስ፣ እግዚአብሔር ሆይ ለመፈወስ ወደ እኛ እንዲመጣ በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ቃልህ ወደ እኛ መጥቶ በከንቱ እንዳይመለስ፣ እግዚአብሔር ሆይ በዛ በመንገድ ላይ እንደወደቀው ዘር፣ በጭንጫ ላይ እንደወደቀው ዘር፣ በእሾህ መካከል እንደወደቀው ዘር እንዳይሆን፣ ነገር ግን ለም በሆነው 30፣ 60፣ 100 በሚያፈራው እግዚአብሔር ሆይ መሬት ላይ እንዲወድቅ በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ይህን ጊዜና ሰዓት ላንተ አሳልፈን እንሰጣለን። የልቦና ጆሮአችንን ክፈትልን። መሰማት የሚገባህን፣ መደመጥ የሚገባህን አንተን እንስማ፣ እናድምጥህ። እግዚአብሔር ሆይ ለሰማነውም ላደመጥነው መልስ እንድንሰጥ ጸጋ ስጠን። የዘላለም አምላክ ሆይ እኔንም ባሪያህ እንድትደግፈኝ በጸጋ እንድታቆመኝ በዚህ ስፍራ ጌታ ሆይ እኔ ጸልያለሁ። በራሴ የምቆምበት ብቃት የለኝም ለማለት አይደለም፣ እውነት ስለሆነ ነው። እግዚአብሔር ሆይ አንተ ታውቃለህ፣ የአንተ ምሕረት ግን ይደግፈኝ። በዚህ ሰዓት ጸጋ ይለቀቅልኝ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። የምናገርበት ርዕስ እዚሁ ላይ ባለው ነው። እግዚአብሔር ወዳለው ቦታ ደረሱ የሚል ነው። እግዚአብሔር በሕይወቱ እቅድና ዓላማ ያለው ሰው ተሳካለት ወይም ተከናወነለት ወይም ስኬት አገኘ የሚባለው የፈለገውን ትምህርት ተምሮ ጥሩ ውጤት ሲያገኝ፣ ጥሩ ሕንፃዎች ሲሰራ፣ በጣም ቆንጆ የሆነ የተባለ ስራ ሲይዝ፣ ወይም ደግሞ በባንክ ውስጥ ብዙ ብር ሲኖረው፣ ከዚያም አልፎ ከታመመበት በሽታ ሲፈወስ፣ ወይም ከሌላ ከሌላ ነገር ነፃ ሲወጣ፣ ያ ሳይሆን እውነተኛ ስኬት እግዚአብሔር የተናገረን ቦታ መድረስ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ትሆናላችሁ ያለውን መሆን ነው። ወገኖቼ፣ እግዚአብሔር በሕይወታችሁ በተለይ መንፈሳዊን ነገር በተመለከተ፣ ሰማያዊን ነገር በተመለከተ በሕይወታችሁ የተናገረው ምን ነገር አለ? ምን ብሏችኋል? እዚህ ላይ እንደምናየው አብርሃምና ይስሐቅ እግዚአብሔር ያላቸው ቦታ ደረሱ ይላል ያነበብነው ክፍል። ወደዚህ ምድር የመምጣታችን ዓላማ ምንድን ነው? በምድር 30፣ 140 ዓመት መቀመጣችን ዓላማው ምንድን ነው? በእግዚአብሔር አእምሮ ውስጥ ያለው፣ በእግዚአብሔር አስተሳሰብ ውስጥ ያለው የእግዚአብሔር እቅድ በተለይ ለእኔና ለእናንተ ለልጆቹ በዚህ ምድር ላይ ስንመላለስ ያለው ነገር ምንድን ነው? ምናልባት ለመብላትና ለመጠጣት፣ ለማግኘትና ለመኖር፣ ለመዝናናትና የምንፈልገውን አግኝተን ከዛ በኋላ ልንሞት ይሆን የእግዚአብሔር ዓላማ? ይህ አይመስለኝም። በዚህ ምድር ላይ እግረ መንገዳችንን የምናገኛቸው ብዙ ከዋናው በረከት የሚቀጥሉ የሚከተሉ በረከቶች ሊኖሩ ይችላሉ። እነዛ መልካም ናቸው። ባለፈው ሳምንት ተናግሬያለሁ። ግን ትልቁ የእግዚአብሔር ዓላማ ምንድን ነው? እግዚአብሔር ትልቁ ዓላማ ለፈጠረን ሐሳብና ፈቃድ ኖረን ማለፍ ነው። ኧረ አሜን በሉ። በረከት ካላችሁት፣ መከናወን ካላችሁት፣ ስኬት ካላችሁት ከዚህ በላይ ስኬት የለም። ኤርምያስን ስንመለከት እግዚአብሔር ገና በእናቱ ማኅፀን ሳለ ሳይጸነስ ወደዚህ ምድር የሚመጣበትን ምክንያት ነግሮታል። በጣም የሚገርም ነገር ነው። በእናቱ ማኅፀን ሳይገባ ገና ገና አጥንት ሳይዋሃድ ገና የወንድና የሴት ዘር ሳይገናኝ እግዚአብሔር ግን የኤርምያስ የሚመጣበትን ወደዚህ ምድር ምን እንዳለው፣ ዓላማ ምን እንዳለው፣ የእግዚአብሔር ሐሳብ ምን እንዳለው በኤርምያስ ላይ ሲናገር እንመለከታለን። ኤርምያስ ምዕራፍ 1 ላይ ስንመለከት ቁጥር 2 እንዲህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ። ኧረ አሜን በሉ። እስቲ አጠገባችሁ ያለውን ሰው እናት፣ አባት፣ ዘመዶች፣ ዘሮች ሳይኖሩ በእግዚአብሔር ታውቀሃል በሉት። በእርግጥ በሉት፣ ካመናችሁ፣ ካላመናችሁ ተዉት። በእናት ማህፀን ሳት ገና ገና እናት አባትሽ እናት አባት ሳይወለዱ ገና ሳያስቡ እግዚአብሔር ግን አውቆሃል። ስለዚህ እግዚአብሔር ኤርምያስን ዝም ብሎ አይደለም ነው ምድር ላይ እንዲመጣ ብቻ አይደለም፣ በምድር ላይ ኖሮ በልቶ ጠጥቶ እንዲያልፍ አይደለም። የእግዚአብሔር ዘላለማዊ እውቅናው በእግዚአብሔር ልብ ውስጥ ኤርሚያስ የሚመጣበት ዓላማ አለ፣ እቅድ አለ። ስለዚህ ኤርሚያስ ምን አለው? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ካለ በኋላ በሆድ ሳልሰራህ አውቄሃለሁ፣ ከማህፀንም ሳትወጣ ምን አድርጌሃለሁ? ቀድሼሃለሁ። ኢየሱስ ጌታ ነው። ይሄ ብቻ አይደለም፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔርን እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ መጣበትን ዓላማ ሲናገር፣ ወደ ምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና በፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔር እነሆ ቃሌን በአፌ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ አድርጌሃለሁ አለው። ክብር ለእግዚአብሔር ይሁን። ገና ሳይንቀሳቀስ የእግዚአብሔር ኢላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ገና ኤርሚያስ ሳይወለድ፣ ኤርሚያስ ሳይፈጠር በፊት እግዚአብሔር እያለ ያለው አድርጌሃለሁ፣ አደርግሃለሁ አላለው። ኧረ አሜን በሉ። ማስቲካ ግን አታኝኩ። እግዚአብሔርን ቃል እየተማርን ነው። በእርግጥ ነው የምነግራችሁ። አቁሙ። ይሄ ክብር ቤት ነው። ስለዚህ እኔ ገና ሳትወለድ ሳትፈጠር አድርጌሃለሁ። ተደርጎ ወደዚህ ምድር የመጣ ሰው ነው። ተደርገህ ወደዚህ ምድር የመጣ ሰው ነህ። ተደርገህ ወደዚህ ምድር የመጣሽ ሰው ነሽ። ገና እግዚአብሔርን ያደርጋል ብለን አንጠብቅም። አድርጌሃለሁ። ምንም እንኳን የኤርሚያስ ሕይወት ያለፈበት የምድር ምልልሱ፣ የአገልግሎቱ አካሄድ በጣም አስቸጋሪና አስጨናቂ ያማረ መንገድ ቢሆንም፣ ኤርሚያስ ግን ለመጣበት የእግዚአብሔር ዓላማና እቅድ ፕላን ኖሮ ያለፈ ሰው ነበረ። እግዚአብሔር ላመጣን ዓላማ በምንከፍለው በምናልፍበት መንገድ ሁሉ አልፈን ፈጽመን እንድናልፍ እግዚአብሔር ይርዳን። ወገኖቼ፣ ስኬት ማለት ይሄ ነው። ስኬት ማለት ይሄ ነው። ዛሬ የምንጠማው፣ የምንራበው፣ የምንሯሯጠው ለዚህ ስኬት ነው። እግዚአብሔር በውስጣችን ላስቀመጠው ዓላማ ወይም እግዚአብሔር ለተናገረን ስፍራ ለመድረስ ያ ይሆን እንቅልፍ የሚነሳን? ስኬት ማለት ከዚህ ውጭ ስኬት የለም። ሌላው በሙሉ በምድር ተገኝቶ ምድር ላይ የሚቀር ነው። ለዚህ ነው ሐዋርያ ጳውሎስ ወደዚህ ምድር ስንመጣ አንዳች ይዘን አልመጣንም አለ። ባዶአችንን ራቁታችንን መጣን አለ። ስንመለስም ፓንቲ እንኳን ይዘን አንመለስም። ተጠቅልለን የምንቀበርበት ልብስ እንኳን ብል ይበላዋል። እንኳን እሱን አይደለም፣ ይሄን አፈር ስጋ እንኳን ትል ሆኖ ይቀራል፣ አፈር ሆኖ ይቀራል። ስለዚህ ስኬት አይደለም። እውነተኛ ስኬት እግዚአብሔር ያየልንን ማየት ነው። እውነተኛው ስኬት እግዚአብሔር ድረሱ ያለበት ቦታ መድረስ ነው። ስለዚህ ሐዋርያ ጳውሎስ እግዚአብሔር እንዲደርሱ ወስኖ ፈቅዶ ወዶ ከግብፅ ስላወጣቸው ሰዎች ይናገራል። ነገር ግን ስላልደረሱ በጣም የሚገርም ነው። የእግዚአብሔር የልቡ ዓላማ፣ የልቡ ሐሳብ፣ ዘላለማዊ እቅዱ ይሄ ሕዝብ ለአብርሃም በተናገረው መሰረት ከ430 ዓመት በኋላ ይሄ ሕዝብ እግዚአብሔር ከባርነት ቀንበር አውጥቶ ሊያደርሰው ወይም ደግሞ የተናገረው ስፍራ አለ፣ ድረስ ያለበት ስፍራ አለ። ስለዚህ ሐዋርያ ጳውሎስ ስለ እነዚህ ሰዎች ሲናገር አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5 ድረስ እንዲህ ብሎ እናነብና ያለን ለቆሮንቶስ ክርስቲያኖች ሲጽፍ ነው። ወንድሞች ሆይ አላቸው። የቆሮንቶስ ቤተ ክርስቲያን ወይም ቅዱሳን የሚያልፉበት ህይወት የተዘበራረቀ ህይወት ነበረ። ቅድስናን በተመለከተ፣ የጸጋ ስጦታን አጠቃቀም በተመለከተ፣ ስርዓትን በተመለከተ ጋጠ ወጥ የሆኑበት ጊዜ ነበረ። ምናልባት እንዲህ ያደረጋቸው በሚያልፉበት ወይም በተሰጣቸው ነገር ተማምነው ሊሆን ይችላል። በእኔ እግዚአብሔር እንዲህ ይሰራል፣ ስለዚህ እንደፈለግኩ ልኖር እያሉ ሊሆን ይችላል። ሐዋርያ ጳውሎስ ግን እንዲህ አላቸው፣ ምዕራፍ 10 ቁጥር 1 እስከ 5 ላይ፣ ወንድሞች ሆይ አለ፣ ይህን ታውቁ ዘንድ እወዳለሁ። ቆም በሉ አላቸው። ቆም በሉ፣ ይህን ታውቁ ዘንድ እወዳለሁ።
አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበረ። እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም። በምድረ በዳ ወድቀው ቀሩ። አሳዛኝ ታሪክ። ሁሉም ነው የሚለው እዚህ ላይ ከወጡት ሕዝብ አንድ እንኳን የተራበ የለም። አንድ እንኳን የተጠማ የለም። አንድ እንኳን በጠላት እጅ የወደቀ የለም። ሁሉም ከእግዚአብሔር የሚገኘውን ነገር ተቀብለዋል። ይሄ ሁሉ እግዚአብሔር invest የሚያደርግባቸው፣ ይሄ ሁሉ እግዚአብሔር የሚሰጣቸው ሌላ ዓላማ አይደለም። ምናልባት በምድረ በዳ አዝናንቷቸው ምድረ በዳ ውስጥ እግዚአብሔር እንዲህ አኖረን እንዲሉ አይመስለኝም። የእግዚአብሔር ዓላማ አለው። ምንም የሚያልፉበት የምድረ በዳ ህይወት ቢኖርም በዚህ ምድረ በዳ ህይወት ውስጥ የሚያስፈልጋቸው ግን ሳይጎልባቸው እንዲጓዙ ነው። እግዚአብሔር ደግሞ ይሄ ሁሉ ያደረገው ለአንድና አንድ ዓላማ ነው። ወደ ተስፋይቱ ምድር እንዲገቡ ነው። እግዚአብሔር ድረሱ ያለበት ስፍራ፣ እግዚአብሔር ላግኛችሁ ያለበት ስፍራ፣ እግዚአብሔር የወሰነበት ስፍራ እዛ እንዲደርሱ ነው። ሐዋርያ ይላል ሁሉም በሉ፣ ሁሉም ጠጡ፣ ሁሉም ይከተላቸው ከነበረው ከኢየሱስ ክርስቶስ ከአለቱ ውሃ ወጣ፣ ጠጡ፣ ሁሉም በደመና ውስጥ ተሻገሩ ብሎ ይናገራል። ነገር ግን ከግብፅ ከወጡ በኋላ እነዚህ ሰዎች የእግዚአብሔርን ክንድ አይተዋል። ባህሩን ሲከፍል አይተዋል። ደረቅ ምድር አድርጎ ሲያሻግራቸው አይተዋል። ያልዘሩትን፣ ያላጨዱትን፣ ያልፈጩትን፣ ያላቦኩትን እግዚአብሔር የመላእክትን ምግብ ከሰማይ ወርዶ ሲያበላቸው አይተዋል። ይሄ ብቻ አይደለም። በጠላቶቻቸው እንዳይጠቁ በቀን እነሆ የደመና አምድ እየሆነ በሌሊት የብርሃን እየሆናቸው እግዚአብሔር ከፊትና ከኋላ ሆኖ ይከተላቸው ነበር። ይሄ ሁሉ invest የሚያደርገው እግዚአብሔር ወዳላቸው ቦታ እንዲደርሱ ነው። ወገኖች፣ ዛሬ እግዚአብሔር ቁጭ አድርጎ እኔና እናንተን የሚናገረን በተለያየ ነገር enjoy እንድናደርግ አይደለም። በቃሉ በቃ እንድንዝናና አይደለም። እግዚአብሔር የሚናገረን ድረሱ የሚልበት ቦታ እንድንደርስ ነው። ሳምንት በሳምንት እንድንጽናናም አይደለም። ይሄ አንዱ በረከት ነው እግዚአብሔር የሰጠን። ግን የእግዚአብሔር ዓላማ ይሄ አይመስለኝም። ዋናው ዓላማ ይሄ አይመስለኝም። የእግዚአብሔር ዓላማ ድረሱ ያለበት ቦታ እንድንደርስ፣ ሂዱ ወዳለበት ቦታ እንድንደርስ ነው። ከፈርዖን እጅ አስወጥቷቸው ያ ሁሉ ተአምር ሰርቶ በልተው ጠጥተው ምድረ በዳ ቀሩ። እግዚአብሔር በልቶና ጠጥቶ ምድረ በዳ ከመቅረት ያድነን። ወገኖች፣ ምንድን ነው ዛሬ ሀሳባችሁ? የት ለመድረስ ነው? መንፈሳዊ ባርኮት ብላችሁ የምትሉት የቱ ይሆን? ዛሬ የሚነገረን ይሄ ባርኮት ይሆን ወይስ ትነጠቃለህ፣ ትወጣለህ፣ ትፈነጥዛለህ፣ ትፈወሳለህ? እነዚህ መልካም ናቸው። ዋናው ባርኮት ግን እግዚአብሔር ያለበት ስፍራ መድረስ ነው። እግዚአብሔር የወሰነው ስፍራ አለ። ከግብፅ ከወጡት ሰዎች የገቡት ሁለት ሰው ብቻ ናቸው። መጽሐፍ ቅዱስ ሲናገር ወንዶች ብቻ ይሆናሉ። ከ600,000 ሕዝብ በላይ በምድረ በዳ ወድቆ ቀረ ይላል። ይሄ እግዚአብሔር ዓላማ ይሁን? ለውድቀት ለውድቀትማ፣ ለሞት ሞትማ፣ ለመቅረት መቅረትማ ግብፅ እኮ ይሻል ነበረ ብለዋል። እዛ መቃብር እኮ አለ ብለዋል እነሱ። ግን የእግዚአብሔር ዓላማ አንድ ሳይቀር እግዚአብሔር ወዳለው ስፍራ ለማድረስ ነው። ግን እግዚአብሔር እንዳሰበው አልሆነም። ግን እግዚአብሔር በልብ ውስጥ እንዳቀደው እቅድ አልሆነም። እናየዋለን። ስለዚህ ሐዋርያ ጳውሎስ እያለ ያለው ይህንን እንድታውቁ እወዳለሁ። በብሉይ ኪዳን የነበረው እግዚአብሔር በአዲስ ኪዳን ያልተለወጠው እግዚአብሔር ነው። ምንም በጸጋ የዳን ብንሆን፣ ምንም በምህረት የዳን ብንሆን፣ ከእግዚአብሔር የሚጠበቅ ድርሻ አለ፣ ከኛ የሚጠበቅ ድርሻ አለ። ወደ ተገባልን የተስፋ ምድር ለመግባት እኔ ዋናው መንግስተ ሰማያት ገብቻለሁ፣ ድኛለሁ፣ ጌታን አግኝቻለሁ፣ እንደፈለግኩ ልኖር፣ እንደፈለግ ልናገር፣ እንደፈለግ የለም፣ እንደዛ የለም። ደሙ በከንቱ አልፈሰሰም። ስለዚህ ሐዋርያ ጳውሎስ እያላችሁ ያለ ነው፣ እያገለገላችሁ በጸጋ ስጦታ እየተጠቀማችሁ ስማችሁ ገኖ ምን ብሎ ምን ብሎ ቃሉንም ሰምታችሁ ሃሌሉያ እያላችሁ ምድረ በዳ መቅረት አለ፣ ሳይደርሱ መቅረት አለ። ይሄ እግዚአብሔር ድምፅ ነው የምነግራችሁ። ወገኖቼ ላባችን ጠብ አድርገን ልናገለግል እንችላለን። እግዚአብሔር በሰጠን የጸጋ ስጦታ ብዙ ታምራትን ልናደርግ እንችላለን። ትንቢትን ልናገር እንችላለን። እግዚአብሔር ያን ሁሉ የሚያደርገው ያቀደልን ስፍራ እንድንደርስ ነው። ይሄ ሁሉ እያደረግን ግን ምድረ በዳ መቅረት አለ። ከህይወት መጉደል አለ። አዋጅ አዋጅ! እግዚአብሔር በእኔ ሙታንን ስላስነሳ ምድረ በዳ አልቀርም ብዬ የምሰጠው ጋራንቲ የለኝ። ወገኖች፣ እግዚአብሔር መጀመሪያውም የመጨረሻውም ዓላማውና ፕላን ያሰበበት ቦታ እንድንደርስ ነው። ብዙ ሰዎች እግዚአብሔር ተናግሯቸው አውቃለሁ። በህይወቴ ባለሁበት አጭር የአገልግሎት ዘመን አውቃለሁ። የተስፋ ቃል ሰጥቷቸው ሰምቼ አውቃለሁ። እኔም የማውቃቸው ጥቂት ሰዎች አይደሉም። እግዚአብሔር ትልቅ ነገር በህይወታቸው እንደሚያደርግ ቃል የገባላቸው ብዙ ሰዎች ነበሩ። ነገር ግን ከእግዚአብሔር ቤት ወጥተው ህይወታቸው ያለፉ ብዙ ሰዎች አሉ። ወደኋላ ተመልሰው የሚሄዱበትን መንገድ በራሳቸው መንገድ ሄደው፣ በራሳቸው ነገር ሄደው ምድረ በዳ የቀሩ አውቃለሁ። ስለዚህ ሐዋርያ እያለ ያለው ምንድን ነው? ካላስተዋልና እግዚአብሔር እንድንሄድ በሚፈልግበት መንገድ ካልሄድን ይህ ነገር እንደማይደርስብን ምንም ጋራንቲ የለንም። አንደኛ ቆሮንቶስ 10:12 ላይ ስለዚህ እንደ ቆመ የሚመስለው እንዳይወድቅ፣ የቆመ አይደለም የሚለው፣ የቆመ አይደለም፣ እንደ ቆመ የሚመስለው ሰውየው ነው የመሰለው፣ ግን እንዳይወድቅ ምን ያድርግ? ይጠንቀቅ። መጠንቀቂያው የእግዚአብሔር ቃል ነው፣ የእግዚአብሔር እውነት ነው። ምናልባት እኔ እንዲህ ነው የምትሉት ካለ ነገር የቆማችሁ የሚመስላችሁ ለእናንተ ነው፣ ለእግዚአብሔር አይደለም። መጽሐፍ ቅዱስ ተጠንቀቁ ነው የሚለው። አስተውሉ፣ የቆማችሁበትን ስፍራ ተመልከቱት፣ አጢኑት። ምክንያቱም መውደቅ፣ ይሄ አዲስ ኪዳን መልእክት ነው፣ ይቅርታ አድርጉልኝ። ይህም የጸጋ መልእክት ነው። እንዳይወድቅ ይጠንቀቅ። ምክንያቱም እነዚህ ከግብፅ የወጡት ማርና ወተት ወደምታፈልቀው ምድር እንደሚገቡ እግዚአብሔር የተናገራቸው ሰዎች ምድረ በዳ ቀርተዋል ይለናል ሐዋርያ ጳውሎስ።
ስለዚህ ዝቅ ብለን ስንማር ስናጠና ይሄ ሁሉ የተጻፈልን ለምናችን ነው ይላል፣ ለትምህርታችን ነው ይላል። ታሪክ ሊያሳውቀን አይደለም። የዕብራውያን ታሪክ ሊነግረን አይደለም። ያለፉበትን ጎዳና ሊነግረን አይመስለኝም። ራሱ ይናገራል እዚህ ላይ። ይሄ ሁሉ የተጻፈልን ከነሱ እንድንማር ነው። እየበሉ እያገለገሉ ብዙ ነገር እየሆነላቸው ከእግዚአብሔር አንድ ነገር ሳይቀርባቸው ከእነሱ የተነሳ ከራሳቸው የተነሳ ምድረ በዳ መቅረት አለ። ተጠንቀቁ ነው የሚላቸው። ምንድን ነው እነዚህ ሰዎች ምድረ በዳ ያስቀራቸው? አንድ ሶስት ነገሮች እንመለከታለን። ምንድን ነው? ሐዋርያ ተጠንቀቁ ብቻ ብሎ አልተወም። እግዚአብሔር እንዴት እንዳወጣቸው፣ ምን እንዳደረገላቸው፣ እንደገና ደግሞ እነሱ ምድረ በዳ እንደቀሩ እሱም ብቻ ነግሮን አልተወም። ምክንያቱን ደግሞ ይዘረዝርልናል፣ የቀሩበትን ምክንያት። ምክንያቱም መጽሐፍ ቅዱስ የተጻፈው ለትምህርታችን ነው፣ ለሚሰማ፣ ለማይሰማ ግን ለፍርድ ነው። ስለዚህ ምክንያቱም ከ6 ጀምሮ እንመለከታለን። ምን ይላል? ምዕራፍ የሐዋርያ ማን ነው? የሐዋርያ ጳውሎስ መልእክት ቆሮንቶስ ላይ 1 ማን ነው 10 ከቁጥር 6 ጀምሮ ያለውና እንደዚህ ይላል። እነዚህም አለ፣ እነዚህን ምድረ በዳ የቀሩት ሰዎች ስለእነሱ ነው የሚያወራው። እነዚህም ለምን ቀሩ ብላችሁ ብትጠይቁ እግዚአብሔር ተናግሯቸው አልነበረም ወይ? የተናገራቸው እግዚአብሔር አይደለም ወይ? ለምንድን ነው ያልገቡት? ለምንድን ነው ምድረ በዳ ይሄ ሁሉ ሕዝብ ከሁለት ሰው በስተቀር ለምንድን ነው ምድረ በዳ የቀረው? ምክንያቱ ምን ብላችሁ ልጠይቁ ትችላላችሁ። ምግብ አጥሯቸው አይደለም፣ ውሃ ጠምቷቸው አይደለም፣ ጠላቶቻቸው ወግተዋቸው አይደለም፣ ሌላ ከውጭ የመጣባቸው ነገር የለም። ነገር ግን ምድረ በዳ ያስቀራቸው ነገር አለ። እነዚህም ክፉ ነገር ተመኙ፣ እኛም ደግሞ እንዳንመኝ ይህ ምሳሌ ሆነልን። በጣም ነው አንጻራዊ ነው የሚናገረው። እነዚህ ሁሉ ምድረ በዳ የቀሩት ሐዋርያ ጳውሎስ እነዚህ የቆሮንቶስ ሰዎች ምድረ በዳ እንዳይቀሩ ነው የሚናገራቸው። ምድረ በዳ የቀሩ ምሳሌዎች አሉን። ምድረ በዳ አለመቅረት ምንም ጋራንቲ የላችሁም። እግዚአብሔር እያደረገላችሁ ጥሩ ኑሮ እየኖራችሁ እንደፈለገ እየኖራ በምድር ላይ፣ ምድረ በዳ ግን እግዚአብሔር ያለበት ስፍራ ያለ መድረስ ጋራንቲ የለም። ስለዚህ እንጽፍላችኋለን። የቀሩ ሰዎች አሉ፣ ምሳሌ ይሁኑላችሁ። ምክንያቱም የምድረ በዳ ያስቀራቸው ክፉ ምኞታቸው ነው። አጠገባቸው ያለውን እግዚአብሔር ከክፉ ምኞት ይጠብቅ በሉት። ክፉ ምኞት በጣም ክፉ ነው። እንዲህ ይላል ቀጥሎ፣ ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። አይገርማችሁ? እነዚህ ሰዎች እኮ በልሳን እየተናገሩ ነው። የጸጋ ስጦታ በቤተ ክርስቲያን ውስጥ ምን እየሆነ ነው? በኢየሱስ ክርስቶስ ምን እየሆነ ነው? ግን እያለ ያላቸው ጥልቅ አረግና ጣዖትን እንዳታመልኩ አላቸው። መቼም አንድ ነገር ልንገራችሁ፣ አትስረቅ የምትሉት ማንን ነው? ጮክ በሉና ንገሩኝ። ምን ስላረገ? ጨዋ ሰው አትስረቅ አትሉም። ነውር ነው፣ ይሄ ስድብ ነው። አትስረቅ አይባልም። እነዚህ ሰዎች የሚያመልኩት ከእግዚአብሔር ውጭ የሆነ ማንነት አላቸው። ምናልባት ጸጋ ስጦታን አምልኮ ሊሆን ይችላል። ምናልባት ልሳን መናገራቸውን አምልኮ ሊሆን፣ ምናልባት እግዚአብሔር በእነሱ ድንቅ ነገር ስላደረገ አምልኮ ማን ነው አምልከው ሊሆን ይችላል። አገልግሎት ራሱ አምልኮ ሊሆን ይችላል። ጌታ ካልጠበቀን የምንወደው ነገር፣ ቅድሚያ የምንሰጠው ነገር እርሱ አምላክ ነው። ለዚህ ነው ጌታ ሲናገር ገንዘብን ምን አታርጉ አለ፣ አትውደዱ አለ። ምክንያቱም እሱ ጌታ ሊሆን ይችላል። በጣም የሚገርመኝ እግዚአብሔር ሰይጣንን ጌታ አላለው ብሎታል። አንድ ቦታ እንኳን ጌታ ነው እንደ ጌታ ይሆናል አላለም። ገንዘብን ነው ጌታ ያለው። ሰው በህይወቱ ገንዘብ ከበለጠበት አምላኩ እሱ ነው። የበለጠብን፣ የነገሰብን፣ ሕይወታችንን የሰጠነው እሱ ነው ጌታችን። ለኢየሱስ የሰጠን ከሆነ ጌታ እሱ ነው። ባለፈው ተናግሬያለሁ። ጌታ ኢየሱስ ጌታ ነው ስንል ቆም እንበል። ጌታ ነው ማለት ሕይወቴን ተቆጣጥሮታል፣ ኑሮዬን ተቆጣጥሮታል ማለት ነው። ለዚህ ነው በመንፈስ ቅዱስ ኃይል በስተቀር ኢየሱስ ጌታ ነው ሊል የሚችል የለም። እንዲሁ ማለት እንችላለን። እውነተኛ ግን ጌታ የምንለው ጌታም ስሙ የሚሰራው፣ ጌትነቱም ደግሞ በሕይወታችን የሚከናወነው እርሱ ጌታ ሆኖ ሲገለጥ ብቻ ነው። ጌታ ነህ ስላልነው አይደለም። እውነት ጌታ ነው ወይ? ምን ማለታችን ጌታ ነው ስንል ሕይወቴን ገዝቶታል፣ ኑሮዬን ገዝቶታል፣ አካሄዴን ገዝቶታል፣ ሀሳቤን ገዝቶታል። ከሱ በላይ የነገሰ ማንም የለም። ስለዚህ ኢየሱስ ጌታ ነው። ያ ነው እውነተኛ የክርስቶስ ጌትነትን ማወጅ የምንችለው። እንደፈለግን እየኖርን ቃሲ በኢየሱስ እንደዚህ አይሰራም፣ አይሰራም። ኢየሱስ በሕይወታችን ሊነግስ ያስፈልጋል። ራሳችን ሊሆን ያስፈልጋል። ክብራችን ሊሆን ያስፈልጋል። ስለዚህ እነዚህ ሰዎች አለ ሐዋርያ ጳውሎስ ጣዖትን የምታመልኩ አትበሉ። ከእነርሱም አንዳንዶች እንደ ሴሰኙ በአንድ ቀንም 2,000 ከ3,000 እንደወደቁ፣ 23,000 ሰው ማለት ነው። በአንድ ቀን 2,000 ማለት 10 10,000 ነው። ከ23,000 ሰው እንደወደቁ አንሴሰኝ። ከእነርሱም አንዳንዶች ጌታን እንደተፈታተኑት በእባቦችም እንደተጠፉ ጌታን አንፈታተን። ከእነርሱም አንዳንዶች እንዳንጎራገዱ በሚያጠፋውም እንደጠፉ አታንጎራጉ። በአዲስ ኪዳን ያሉ ሰዎች፣ church የሚመጡ ሰዎች፣ የሚያገለግሉ ሰዎች፣ በልሳን የሚናገሩ ሰዎች፣ ታምራትና ትንቢትን የሚናገሩ ሰዎች እንዲህ ይባልላችኋል እንዴ? ከላይ ገልጸዋል ምኞታቸውን። ይሄ ምኞት ምንድን ነው ያመጣው? እስቲ እንመልከታቸው። አንደኛ ጣዖትን ማምለካቸው ነው። የእስራኤል ሕዝብ ምድረ በዳ ያስቀራቸው ጣዖትን ማምለካቸው ነው። ይህን ዘጸአት 32 ከቁጥር 1 እስከ 6 ማየት ትችላለህ። ባነበው ደስ ይለኛል። ሕዝቡም ሙሴ ከተራራው ሳይወርድ እንደ ዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። ያ በእጁ ተአምር ያዩት ሰውዬ፣ የእግዚአብሔርን ቃል በቃል የሚናገር፣ ቃሉን የሚናገር ሰውዬ ንግድ ሄዶ አይደለም፣ እርሻ ሄዶ አይደለም። ግን ወደ እግዚአብሔር ተራራ ላይ በወጣ ጊዜ ሲዘገይ ይህ ሰው አሉት፣ ተራ ሰው አደረጉት። ይሄ ሰው ምን እንደበላው ምን እንደዋጠው አናቅም፣ የት እንደሄደ አናውቅም። የእሱ ጉዳይ የእኛ ጉዳይ አይደለም። ግን አንድ ነገር ያስፈልገናል። በፊታችን የሚሄድ ጣዖት ስራልን። ካህኑም ሙሴ፣ የሙሴ አፍ ሆኖ እግዚአብሔር ያስቀመጠውን ካህኑ፣ በመሰረቱ ካህኑ ማነው የተሾመው? በሙሴ እምቢተኝነት ነው። እውነት አይደል? እስቲ ንገሩኝ፣ ምንድን እውነት አይደለም እንዴ? አዎ። ሙሴ አልሄድም ምናምን ሲለው፣ መናገር አልችልም ሲለው፣ አይ እንግዲህ እንደ አፍ እንዲሆን ጥሩ ተናጋሪ ሰው ስለሆነ፣ ሮት ምንድን ነው ይሄ የሚናገር ዝም ብሎ በጣም የሚያወራ ሰው ስለሆነ፣ የምትናገረውን ቃል በቃል ስለሚናገር ችግር የለም እሱን አደርጋለሁ አለው። በመሰረቱ የእግዚአብሔር ዓላማ እዛ ውስጥ የለም ነበር፣ የለም ነበር። በአሮን ውስጥ ጥሪው ለሙሴ ነው። ሂድና ሕዝቤን ከባርነት አውጣ ነው የተባለው። አንዳንድ ጊዜ በእኛ ስንፍና የሚገቡ ሰዎችን እግዚአብሔር ይጠብቀን። ሙሴን ስንፍና ለማውራት አይደለም።
ስለዚህ በፊታችን የሚሄዱ አማልክትን ስራልን አሉት። አሁን ሙሴ ሄዷል። አሮን ካህን ነበር። አሁን ምን ሊሆን ነው? መሪ ሊሆን ነው። ሄደበት አይታወቅም። እንደ እሾ ሳይል አይቀርም። በኔ ትርጉም ነው። እሾ ሳይል፣ ምክንያቱም ቦታውን ሊይዝ ነው። ወዲያውኑ ነው። ኧረ እባካችሁ ታምር በእጁ ሆኗል። ብዙ ድንቅ ነገር በእጁ ሆኗል። አይቷል። እግዚአብሔር የተናገረውን በእሱ እንኳን ለሙሴ ተናግሮ፣ ሙሴ ለእሱ ተናግሮ እግዚአብሔር ያደረገውን ነገር አይቷል። ወዲያውኑ ቅጽበት አልሞላውም። ምን አላቸው? አንድ ነገር አላቸው። ህዝቡም ሁሉ ምን አለ? አሮንም በሚስቶቻችሁ በወንዶቻችሁና በሴት ልጆቻችሁ ጆሮ ያለውን የወርቅ ቀለበት ሰብራችሁ አምጡልኝ አላቸው። ቶሎ። ህዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበት ሰብረው ወደ አሮን አመጡለት። ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ አለ። እግዚአብሔር ትላንት እግዚአብሔርን ያመሰገንበትን አፍ ዛሬ እግዚአብሔር አይቀይርብን ወገኖቼ። ትላንት እግዚአብሔር የእስራኤል አምላክ እንዲህ ይላል፣ እንዲህ አድርጓል፣ እንዲህ ያደረገበት አለ ያለውን አፉን ቀየረና ተገልብጦ አሁን እንደዚህ አለ። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አለ። መሳት አለ፣ ካልተጠነቀቁ ካላስተዋሉ መሳት አለ። እያገለገሉ መሳት አለ። ካህናት እየተባሉ መሳት አለ። ፓስተር እየተባሉ መሳት አለ። ነቢያት እየተባሉ መሳት አለ። መጠንቀቅ ግን ያስፈልጋል። አሮንም ባየው ጊዜ መሠዊያን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነት መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። እንኳን ሊዘምሩ ያላለ ጣዖትን ማምለክ ጀመሩ። ከፊታቸው የሚሄድ የሚመራቸው የሚፈልጉትን ነገር የሚያደርግላቸው የሚናገርላቸውን ፈለጉ። ወገኖች፣ ቤተ ክርስቲያን ስትመጡ አንድ ጥሩ ምክር ልምከራችሁ። የምትፈልጉትን ለመስማት አትምጡ። ኧረ አሜን በሉ። እግዚአብሔር የሚፈልገውን ለመስማት ነው። ለዚህ ነው ባዶ መጥተን ባዶ የምንመለሰው። እግዚአብሔር የሚፈልገውን ሳይሆን እኛ የምንፈልገውን። ከቤት ስንነሳ ጌታ ሆይ ይህችን ይሄን ተናገረኝ ብለህ አይናገርም እግዚአብሔር። በእኛ ፕላን አይደለም እግዚአብሔር የሚሄደው። እግዚአብሔር ለሕዝቡ የሚበጀውን እግዚአብሔር ያውቃል። ስለዚህ ስትመጡ ዛሬ እግዚአብሔር ሆይ በልቤ ውስጥ ያለ ሳይሆን በአንተ ልብ ውስጥ ያለውን ተናገረኝ፣ በአንተ ፈቃድ ውስጥ ተናገረኝ፣ ምኞቴን ሳይሆን። ዛሬ እኮ ሰው የሚሯሯጠው ምኞቱ እንዲነገረው ነው። በጌታ ቤት እያለ እስቲ እግዚአብሔር ልቤ ውስጥ ያለ፣ እግዚአብሔር ይፈተናል እንዴ? እንኳን አንተ ውስጥ ልብ አለ፣ በኤርምያስ ገና ሳይወለድ እግዚአብሔር አውቆታል። እስቲ ልቤ ውስጥ ያለውን ይናገረኝ እግዚአብሔር። ይሄ ደግሞ እዚህ ተናግሮኛል። እስቲ ደግሞ እግዚአብሔር እዚህ ጋር ይድገምልኝ። አሁን እንደገና ደግሞ ያረጋግጥልኝ። ይሄ እግዚአብሔር መፈታተን ነው፣ ነውር ነው። በልባችን ውስጥ ያለውን ለመስማት አንምጣ። እግዚአብሔር አይናገርም። የእግዚአብሔር ልብ ውስጥ ያለውን ለመስማት እንምጣ። እንደ ክርስቲያኖች የበላይ እንዳለን፣ ጌታ እንዳለን፣ አዛዥ እንዳለን፣ ተናጋሪ እንዳለን፣ መሪ እንዳለን፣ የእኛን መጨረሻ የሚያውቅ እንዳለን። እግዚአብሔርን የተጠራጠረ ሰው ብቻ ነው አሁንም አሁንም ምኞቱ እንዲነገርለት የሚፈልግ ሰው። እንዲህ አይነት ሰው ደግሞ አይሳካለትም። ይከናል እንዲሁ ሲንቀላወጥ፣ ሲለት፣ ሲሄድ፣ ሲላላጥ ይኖራል። ስለዚህ በልባቸው ውስጥ ያለው ያን ፈለጉ፣ ስራልን አሉት፣ ሰራላቸው።
ስለዚህ ሐዋርያ ጳውሎስ እያለ ያለው አንዱ ምድረ በዳ ካስቀራቸው ነገር ምንድን ነው? ጣዖትን ማምለካቸው ነው። ምናልባት እናንተ ዛሬ የበሬና የጥጃ ስዕል ሰርታችሁ ላታመልኩ ትችላላችሁ። ዛሬ ጴንጤዎች በጣም ጥሩ ነን። የኢየሱስ ስዕል እንኳን ተብሎ አንሰቅልም። እናውቃለን አይደለም እንዴ? አንሰቅልም። ለምን ማንሰቅለው? ኢየሱስ እሱ አይደለም። ከተሰቀለ አይቀር በምድር ላይ የተመላለሰበት የኤርሜ ማነው ኢሳይያስ 53 ላይ ያለው ይሰቀል። ማንም ቤቱ አይሰቅለው። የሚያስቀይም ስዕል ነው። ይሄን የተጎሳቆለ ሕማም ሰው እሱን አይቶ እንጀራ የሚበላ የለም። ቤት ውስጥ እሱ አይሰቀልም። ደግሞም እሱ ላይሆን ይችላል። እኛ ምን ስለው አይደለም፣ እናውቃለን። ይሄ ዛሬ ጣዖት አይደለም። ምንድን ነው በልባችን ውስጥ ጣዖት ሆኖ የተቀመጠው? እንዲታይልን እንዲነግስልን በሕይወታችን ውስጥ ስፍራ እንዲይዝ የፈቀድንለት ምንድን ነው ጣዖት የሆነ? እኔ መጋቢነቴ ጣዖት ከሆነ በኢየሱስ ክርስቶስም ከኔ ይገንጠል። ምንድን ነው ጣዖታችሁ? ትዳራችሁ ይሆን ጣዖት የሆነው? ልጆቻችሁ ይሁኑ፣ ገንዘባችሁ ይሁን፣ እውቀታችሁ ወይም አለኝ የምትሉት ጸጋ ይሁን፣ የቱ ነው ጣዖት የሆነባችሁ? ጣዖት ማለት የእግዚአብሔርን ስፍራ የወሰደ ማለት ነው። ሙሴ ሄዷልና እግዚአብሔር የለም፣ ስለዚህ አሁን እግዚአብሔርን ስራልን አሉት። ጣዖት የእግዚአብሔርን ስፍራ የወሰደ ማንኛውም ነገር፣ ፈቃዳችንን የወሰደ፣ ልባችንን የወሰደ፣ ሀሳባችንን የወሰደ ማንኛውም ከእግዚአብሔር በላይ የነገሰብን ነገር ሁሉ ምንም ስላችሁ ባትሰቅሉትም በአንደበታችሁ ባትናገሩትም ግን በልባችሁ ውስጥ ያለ ያ ነገር ከሆነ ጣዖት ነው። ምድረ በዳ ያስቀራል። ስለዚህ ጣዖትን ማምለካቸው ነው እነዚህ ሰዎች አንደኛ ምድረ በዳ ያስቀራቸው። ማን ነው የበላይ በሕይወታችን ውስጥ? ማን ነው መጀመሪያውን ስፍራ የያዘው? ወገኖች አንድ ነገር ልንገራችሁ፣ ከዝማሬ ከስብከት ያለፈ ህይወት እንኑር። እረ አሜን በሉ። ከዛ በላይ ያለፈ ህይወት። ስለሰበክኩ አልሸለምም። ትንቢት ስለተናገርኩ አልሸለምም። ፓስተር ስለሆንኩ አልሸለምም። ሽማግሌ ስለሆኑ አይሸለሙም። ዘማሪ ስለሆኑ አይሸለሙም። እሱ ሌላ ሽልማት ነው። Guarantee አይደለም። ጥሩ ማስመለካችሁ guarantee አይደለም። መስበካችሁ guarantee አይደለም። ፓስተር ሆኜ መቀመጤ guarantee አይደለም። ልቤ ውስጥ የነገሰው ምንድን ነው? ምድረ በዳ የሚያስቀር ከሆነ ወገኖቼ ዛሬውኑ እንደ አሮጌ ጨርቅ አውጥታችሁ ጣሉት። እንጣለው። እግዚአብሔር እንደ ቃሉ መልእክት ነው እየተናገርኩ ያለሁት። ልጆቻችሁ የሆኑ ጣዖት የሆኑባችሁ ከእግዚአብሔር ነገር ይልቅ ገንዘባችሁ ይሁን ምናችሁ ይሁን አንድ ቀን እግዚአብሔር ሲመጣ እሱም ይመታል። ሙሴ ወረደ፣ ያንን ጣዖት ምን አደረገው? አደቀቀውና ከንቱ። ለዘላለም የሚኖረው እግዚአብሔር ግን ዘላለማዊ ሆኖ እዛው አለ። ክብር ለእግዚአብሔር ይሁን። ማን ነው ዛሬ ጣዖት በሕይወታችን ውስጥ? ሁለተኛ ምድረ በዳ ያስቀራቸው ከባዕዳን ሴቶች ጋር አመነዘራችሁ ይላቸዋል። ይሄ ዘኍልቍ ምዕራፍ 1 ላይ፣ ምዕራፍ 25 ላይ ብትሄዱ ታገኙታላችሁ። ከቁጥር 1 ጀምሮ እኔ በቃል እናገረዋለሁ፣ እናንተ አንብቡት። ምዕራፍ 25 ዘኍልቍ ከ1 እስከ 9 ያለውን አንብቡት። ይሄ በለዓም የተባለ ነቢይ በተለያየ መንገድ የእግዚአብሔርን ሕዝብ ባላቅ እንዲረግም አምጥቶት ነበር። ታውቁታላችሁ። ከዛ በላይ ስንመለከት እና በለዓም ስፍራ እየቀያየረ ለመርገም ሕዝቡን በቃ ሲጥር፣ እግዚአብሔር ደግሞ ሕዝቡን የማያስነካ የሕዝቡ ቅጥር የሆነው እግዚአብሔር ግን አፉን እየቀየረ ያስመርቀው ጀመር። እርገም ተብሎ የተባለ የመጣው ሰውዬ ይባርካቸው ጀመር። በእናንተ ላይ ብዙ ሟርት ያልተሟረተ ይመስላችኋል? እስቲ ንገሩኝ። ያልተረገማችሁ ይመስላችኋል?
መርገሙ ግን አይሰራም። ሟርቱ ግን አይሰራም። ክፉ ግን አይሰራም። ክፉ ቃል በእናንተ ላይ አይሰራም። በቤተ ክርስቲያን ላይ አይሰራም። ምክንያቱም እሳት ቅጥር የሆነ ጌታ እግዚአብሔር አለ። የቤተ ክርስቲያን የሆነው ራስ፣ ራስ የሆነው ክርስቶስ በቤተ ክርስቲያን ዙሪያ አለ። በመካከሏ ደግሞ ክብር ሆኖ አለ። ስለዚህ በህዝቡ ያ በምድረ በዳ እየተመራ የመጣው እግዚአብሔር በብርሃን አምድ፣ በደመና አምድ እየመራው የመጣው ህዝብ ምድረ በዳ አርፎ በተቀመጠበት ይሄ ህዝብ ነው አልቋቋምና ይሄ ህዝብ መወድቀው በመርገም ነው ብሎ በለዓምን ለማስረገም ባላቅ ይዞት መጣ። ይሄ ሰውዬ ቢሞክር ቢሞክር እምቢ አለው። ምክንያቱም ህዝቡን ለማዳን የህዝቡ ተሳትፎ አይደለም የሚያስፈልገው። የማን ነው? የእግዚአብሔር ነው። ስለዚህ በእግዚአብሔር በኩል የእግዚአብሔርን ሐሳብ ለማስቀየር፣ የእግዚአብሔርን በረከት ለማስቀየር፣ በእግዚአብሔር በኩል ያለውን ነገር ለማምጣት በለዓም ሞከረ፣ ግን እግዚአብሔር ሐሳቡን አይቀይርም። እግዚአብሔር አገባችኋለሁ አትነኩም ብሎት እንደተናገረው ህዝቡን ሊያስነካ አልቻለም። አሁን አሰበ አሰበና ቅድም ነግሬያችኋለሁ፣ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። እስቲ ድርሻ አለኝ በሉ፣ ድርሻ አለኝ በሉ። ስለዚህ ምን አላቸው? ይሄንን ህዝብ ማሸነፍ የምንችለው ከአምላኩ ጋር በማጣላት ነው። Simple አሰባት። አሁን የእግዚአብሔርን ድርሻ ተውና ወደ ሰው ድርሻ መጣ። እንዴት ነው የምናጣላው? ህዝቡ የራሱን ድርሻ ሳይወጣ ሲቀር ነው። ድርሻው ምንድን ነው? በቅድስና መኖር ሲገባው በቅድስና እንዳይኖር ህዝቡን ምን ማድረግ ነው? ማነሳሳት ነው። እግዚአብሔር በገባልን ቃል አንጠራጠረው፣ የእኛን ድርሻ እንመልከት። ስለዚህ አንድ ነገር ነው። የኔው ነው የሚጮኸው አይደለም። ጌታ ይመስገን። እግዚአብሔር ይባረክ። ጥሩ ነው። እና በሰው ድርሻ ነው ሰውን የምንጥለው። የሰው ድርሻውን ካላከናወነ እግዚአብሔርን መጣላት ይችላል። ስለዚህ የምናደርገው አንድ ነገር ነው አለ። ከአሕዛብ ሴቶች ጋር እንዲዘሙት ብሎ እነዚህ ቆንጃጅ ሴቶችን፣ attract የሚያደርጉ ሴቶችን ለቀቁባቸው። የእስራኤል ሕዝብ ደግሞ አገኘው ብሎ ለቀም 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 አደረገ። እግዚአብሔር በቅድስና ቀልድ አያውቅም። ክብሩን በሚነካ ነገር ቀልድ አያውቅም። ቅዱስ ነው፣ ቀድሶ ነው ያወጣቸው። ነገር ግን እግዚአብሔርን በዚህ አሳዘኑት። አሁን እግዚአብሔር በዚህ ባላቅን አይዋጋም፣ ባላምን አይዋጋም። የሚዋጋው ማንን ነው? ህዝቡን ነው። አስቡ። ስለዚህ ከባዕድ ሴቶች ጋር እንዲዘሙቱ አደረገ። እግዚአብሔርን ከህዝቡ ጋር አጣላው። ስለዚህ እግዚአብሔር ሙሴን ጨፍጭፋቸው አለ። ስንት ሺህ ሰው ሞቱ ነው ያለው? ቅድም እንዳልነው 23,000 ሰው ሞተ። ምድረ በዳ። ጠላት አይደለም የጨረሳቸው፣ እግዚአብሔር ራሱ። በቅድስናው ላይ በሚመጣበት ነገር እግዚአብሔር ጨካኝ ነው። በአዲስም ዘመን፣ ማን ኪዳን ዘመን እግዚአብሔር ጨካኝ ነው። ምድረ በዳ አስቀራቸው። ስለዚህ ሐዋርያው ምኞት ነበራቸው፣ ጣዖትን አመለኩ። ይሄ ብቻ አይደለም አለ፣ ከአሕዛብ ሴቶች ጋር አመነዘሩ። እግዚአብሔር ቃል ኪዳን ከሌላቸው ጋራ። በመሰረቱ ምንዝርና እርስ በርስም አይቻልም። ክርስቲያን ለክርስቲያንም አይቻልም። እንኳን ከአሕዛብ ቀርቶ ነውር ነው። ስለዚህ እግዚአብሔር አንዱ ምድረ በዳ ካስቀራቸው ሁለተኛው ነገር ይሄ ነው። ሶስተኛው ምድረ በዳ ካስቀራቸው ነገር እግዚአብሔርን ተፈታተኑት። በየቀኑ እግዚአብሔር የምንፈታተንበት ነገር አለ። እግዚአብሔር ይጠብቀን። ተፈታተኑት። ዘኍልቍ 21 4 እስከ 5 እንዲህ ይላል። ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ፣ በደንብ ስሙ፣ በእግዚአብሔርና በማን ላይ? እግዚአብሔር ሁልጊዜ ባሪያውን አይተውም። የሚነሱበት በእግዚአብሔር ብቻ አይደለም፣ በእግዚአብሔር ሕዝብም ላይ በእግዚአብሔርም ሰው ላይ ጠላት ይነሳል። መሪዎች አንዳንድ ጊዜ ውጊያ ሲበዛባችሁ አይዟችሁ፣ አገልጋዮች አይዟችሁ። በእናንተ ላይ ብቻ አይደለም፣ በእግዚአብሔርም ላይ ነው እየተነሳ ያለ። ስለዚህ ምን አለ? ሕዝቡም በእግዚአብሔርና በሙሴ ላይ እንዲህ አሉ፣ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? ንገሩኝ፣ የእግዚአብሔር ዓላማ በምድረ በዳ እንዲሞቱ ነው? ልባቸው ውስጥ ያለ ክፋት ነው። እንዴት ነው በምድረ በዳ እንድንሞት? ደግሞ በብዙ ቁጥር ነው እግዚአብሔርን እንደ ሙሴ ያደረጉት እኮ። አንተና እግዚአብሔር በምድረ በዳ እንድንሞት ለምንድን ነው ያወጣችሁን? በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ የለም። ውሃ የለም። ሰውነታችንን ቀላል እንጀራ ተጸየፈ ብለው ተናገሩ። እየበሉ እየጠጡ እየተጠበቁ እየተንከባከባቸው እግዚአብሔር በዛ ምንም በማይገኝበት ምድረ በዳ በንስር ክንፍ አወጣሽ ይላል። እንዴት ደስ ይላል እግዚአብሔር። ወደፊት ስለ ንስር እንነጋገራለን። ዝም ብሎ አይደለም እግዚአብሔር ምሳሌ ሲሰጥ። በንስር ክንፍ ያወጣቸው እግዚአብሔር፣ ተሸክሟቸው ያወጣቸው እግዚአብሔር፣ ምድረ በዳ እየበላ እያበላቸው ካዱት። ከድንጋይ ውሃ አፍልቆ እያጠጣ። ብዙ ሰዎች ሲናገሩ ይሄ መና ዝም ብሎ መና ብቻ ሆድ እንዲሞላ ብቻ አይደለም ይላሉ። አግኝቶ የተመራመሩ ካሉ እግዚአብሔር ይባርካቸው። እኔ እንጃ፣ ግን ሁሉ ነገር መና ውስጥ አለ ይላሉ። ቫይታሚኑ፣ ሚኔራሉ፣ ፌቱ፣ ለሰውነት የሚያስፈልገው ነገር አንድ የጎደለው ነገር የለም። እግዚአብሔር መጥኖ አመጣጥኖ በምድረ በዳ ጉልበት እንዲሆናቸው እግዚአብሔር መና እያወረደ አበላቸው። እንጀራ የለም አለ። ማን የሚጋግረው? ሚክዬ፣ ማን የሚጋግረው ነው እንጀራ? ሰው የሚጋግረው ነው የፈለጉት። እግዚአብሔር ሰው ከሚጋግረው ይጠብቀን። ሰው የሚጋግር እንጀራ የለም አሉ። ሳይለፉ ሳይጥሩ ነው ያገኙት። ይሄ አይደለም ደግሞ ከድንጋይ ውስጥ ውሃ አፍልቆ እግዚአብሔር አጠጣቸው። ይገርማል። ከአለት ውስጥ የሚወጣው ውሃ ኩልል ያለ ንጹህ ውሃ ነው። ታውቃላችሁ? ኩልል ያለች ሲጣፍጥ ደግሞ ቀምሼዋለሁ። ዝም ብሎ ውሃ አይደለም። ያውም ከክርስቶስ የወጣ ውሃ፣ ይከተላቸው ከነበረ አለት ይላል። ሕይወት ከሆነው አለት፣ በሕይወት ከሚያኖረው አለት ከዛ እየጠጡ መጥተው ውሃ የለም አሉ። ትንሽ ደከም ብሏቸዋል። ደግሞ አሉ ሰለቸን፣ ይሄ ምግብ ሰለቸን። ዛሬ እኮ የእግዚአብሔር ሕዝብ እኮ የእግዚአብሔር ቃል ሰልችቶታል። እዚህ ትልቅ አዳራሽ ተከራይተን ለ3 ቀን የትምህርት ፕሮግራም አለ ብለን በጀርመን ምድር ብናስብ ከኛ በስተቀር ምናልባት ግማሾቻችን ብንገኝ ነው። ነቢይ መጥቷል ብንል ግን ብዙ ይመጣ። እውነት ነው የምንነጋገረው፣ እንነጋገር እውነት። ነቢይ እየተቃወምኩ አይደለም። አሁንም አልቃወምም፣ አሁንም እደግፋለሁ። ሰለቸው። እነዚህ ሰዎች ደግሞ ሁልጊዜ ቤተ ክርስቲያን እንሄዳለን፣ ሁልጊዜ የእግዚአብሔር ቃል፣ የእግዚአብሔር ቃል። አሁንስ ሰለቸን፣ ሌላ ነገር አምጡልን፣ ሰው ሰው የሚሸት። እግዚአብሔር ከዚህ ይጠብቀን። በህይወት የሚያኖረን የእግዚአብሔር ቃል ነው። የእግዚአብሔር ቃል አይሰለችም። ብንሰማው፣ ብናነበው፣ ብናሰላስለው፣ ብንማረው የእግዚአብሔር ቃል ህይወት ነው። ህይወት አድርጎ ለተቀበለው ሰው ሰለቸን አሉ። እግዚአብሔር የሚሰጠው ነገር ሁሉ ምንድን ነው? ሰለቸን። በእግዚአብሔር ላይ አጉረመረሙ። ስንቶቻችን በምንኖርበት ህይወት እናጉረመርማለን? ተርበን ሳይሆን፣ ተጠምተን ሳይሆን። የቻይና ምሳሌ አለ። አንድ ሰውዬ ጫማ የለኝም እያለ እያጉረመረመ መንገድ ላይ ይሄዳል አሉ። ሁለት እግር የሌለውን ሰው ሲያይ እግዚአብሔር ሆይ ተመስገን አለ። ለምን ሁለት እግር አለኝ? ዛሬ የምናጉረመርምበት ብዙ ነገር የለም። በትዳራችን ውስጥ የምናጉረመርመው ምንድን ነው? እግዚአብሔር ያልሞላልን ነገር ምን አለ? በህይወታችን ያልሰጠን ምን አለ? በልጆቻችን ማናማረው ምን ነገር ኖሮ ነው? እግዚአብሔር ምን ያጎደለብን ነገር አለ? ተርበን ነው፣ ተጠምተን ነው? እኔ ስለዚህ እግዚአብሔር ነገር ይቅርብኝ፣ በቃ ብዮ ብዮ እኮ በቃ በቃኝ ነኝ። እግዚአብሔር ይህን ነገር እኮ አላደረገም። ወገኔ፣ የእግዚአብሔር ነገር ብቻውን በቂ ነው። ልጅ ባይኖርህ በቂ ነው። ቢኖርህ በቂ ነው። ገንዘብ ቢኖርህ በቂ ነው። ባይኖርህ በቂ ነው። ብትበላም ባትበላም እግዚአብሔር በቂ ነው። ግን ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። እኔ አላየሁም፣ አላየሁም። እኔ በህይወቴ ተርቤ አውቃለሁ። ይህ ምስክርነት ነግሬያችኋለሁ። ሩስኪ ያለው 3 ቀን እራብ ይዞኝ ነበረ። ፔሬስትሮይካ የመጣ ጊዜ ማንም የሚሰጠን ገንዘብ የለም። ሁሉም ረሃብተኛ ነው። አገሩም ረሃብተኛ ነው። አንድ ቀን እግዚአብሔርን ጠየቅኩት። ፍሪጄን ከፈትኩና አሳየው። ጆኒ ያውቃል ቤቴን። ፍሪጄን ከፈትኩና ባዶ ነው፣ ውሃ እንኳን የለም። አባባ አልኩት፣ ርቦኛል አልኩት ብዬ ዘጋሁና ተንበረከክኩ አልጋዬ ላይ። መጸለይ አልችልም፣ ደክሞኛል። አንድ ዳቦ የለም። ግን አንድ ነገር አባባ ርቦኛል አልኩት። ተንበርክኬ 30 ደቂቃ ሳይቆይ አልጸለይኩም። በቃ ስለደከመኝ ጮኬ መጸለይ አልችልም። ስለዚህ ተንበርክኬ በር ተንኳኳ። ደግሞ ማንም ያንኳኳብኝ ብዬ አልኩ። ስከፍት ሊቢያዎች ከኛ ጋር ይማራሉ። የሊቢያ የእስልምና ድርጅት አለ እዛ፣ የዛ መሪ ነው፣ የሚያሰግዳቸው ሰው ነው። ጴንጤ ቤት መጣ። አንኳኳ። ጀማል ይባ፣ ምን ነው ጀማል አልኩት። ልግባ አለኝ። ግባ አልኩት። ቢሄድልኝ ይሻላል፣ እንደገና ብንበረከክ ለእኔ ጥሩ ነው። ገባና ቁጭ አለ። 500 ብር አውጥቶ ጠረጴዛ ላይ አስቀመጠ። 500 ብር በጣም ብዙ ነው ለኔ። ደነገጥኩ ሳየው። ምንድን ነው አልኩት። ከ30 ደቂቃ በፊት መቀመጥ አልቻልኩም የቤት ውስጥ አለኝ። እስላም ነው፣ አሰጋጅ ነው። እኔ ደግሞ ጴንጤ ነኝ። አስቡ። እሱ ሊያርደኝ ነው እንጂ የሚገባው እንዴት ይመጣል እኔ ጋር? መቀመጥ አቃተኝ አለ። ምንድን ነው አልኩት። ለአንተ ብር ስጥ ስጥ ይለኛል። አልገባኝም። አልሰጥም ሲል አሁንም ልቤ መቀመጥ አንቀጠቀጠኝ። ስለዚህ ብሩ ሮጬ ይዤ መጣሁ አለ። ማን ነው ያለ አልኩት። እኔ አላቅም አለ። ቁጭ አድርገው አልኩት።
መሰከርኩለት፣ ፍሪጄን አሳየሁት። ኪሴ ባዶ ነው፣ ነግሬዋለሁ ስለ ክርስቶስ። ይሄ አምላኬ ጦሜን አላሳድረኝም፣ ቁራን ላከ አልኩት። ኧረ አሜን በሉ። 500 ብር ሰጠኝ። ምን አለኝ መጨረሻ ላይ? በሚያስፈልግ ነገር ሁሉ እረዳሃለሁ አለኝ። በቃ ተንከባልዬ ነው ያለቀሱ። ብሩ አይደለም ያስለቀሰኝ፣ አባቴ በጦም አይገለኝም፣ በራብ አይገለኝም። አላጉረመረምኩም። እግዚአብሔር እርቦኛል አልኩት። መናገር መብቴ ነው። ፍሪጄ ሞላው። ጆኒ ያውቃቸዋል። እኛ ከኔ ጋር የሚማሩ ልጆች አሉ። ወጤን ሰራው፣ ስጋዬን ገዛ፣ ሁሉም ሞላው። ኑ አልኳቸው፣ ድግስ አለ አልኳቸው። ከየት መጣ አሉ። እነሱ ሲጃራ የሚያጨሱት ቁሩ የወደቀ ሲጃራ ፈልገው ደማምረው ሁሉን ጨምረው አፈርም ይሁን ጨምረው ብቻ ያጨሳሉ። ገንዘብ የላቸው። ሰርግ ተደረገ። ነገርኳቸው። የማመልከው አምላክ ከኔ አልፎ እናንተን ያበላል አልኳቸው። ክብር ለእግዚአብሔር ይሁን። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። በአምላኬ አላጉረመርምም። ጤና ቢኖረኝ ባይኖረኝ፣ ባጣ ባገኝ፣ ቢጎል ቢሞላ ሙሉ የሆነውን ኢየሱስን ይዤዋለሁ። ኧረ አሜን በሉ። አለኝ፣ መዳረሻ አለኝ። አጉረምርሜ ምድረ በዳ አልቀርም። አምላካችን ይሄ ነው። አጉረመረሙ። ይሄንን እግዚአብሔር ውለታውን ረሱት፣ ምሕረቱን ረሱት። ወገኖቼ፣ እግዚአብሔርን ለምነን እናምልከው። አሜን በሉ። ለምነን እናገልግለው። ተለምነን አይደለም። እግዚአብሔር የአምላኪ እጥረት የለበትም። አንድ ጊዜ አንድ ሊቢያዊ የእኛን አንድ ፕሮፌሰር አለ፣ እያስተማረ ኤሌክትሮኒክስ የሚያስተምረን ነበርና እናንተ ሀገር አለ፣ በዚህ በፕሬስተሮይካ ጊዜ ነው። እናንተ ሀገር አለ፣ ምንድን ነው አለው። ይሄ deficit አለ አለ። በቃ ይሄ ምንድን ነው በሩስኛ ምንድን ነው? ረሳሁት። እጥረት አለ አለ። ምን አለ? የኢኮኖሚ እጥረት፣ የብር እጥረት ሊቢያ ነው። ምክንያቱም ብር ይላክላቸዋል ዶላር፣ እንዳሁኑ አይደለም። በኋላ ሰውየው አየውና እኛ ጋስ ብር እጥረት ነው ያለው፣ አንተ ጋር ግን የአእምሮ ጭንቅላት እጥረት አለ አለው። ሰውየው ምንም ነገር ብቻ ማለት እጥረት አለ አለው ሰውየው። እግዚአብሔር deficit የለውም። እጥረት ስላለው ለመማር መጥቷል ያኛው። እግዚአብሔር የሚያመልክ ስላጣ አምላኪ ፍለጋ አይዞርም። ባለፈው ሳምንት ደስ የሚል መዝሙር ዘምረናል። አደባባይ ወጥቶ እግዚአብሔር የሚያገለግለውን አያውጅም። ገና ሳይወለድ እግዚአብሔር ይጠራል። ለምነን ነው ማገልገል፣ ለምነን ነው ማምለክ፣ ለምነን ነው ህብረት ማድረግ የሚገባን። ምክንያቱም ምንደርስበት ሀገር አለ፣ እግዚአብሔር ያየው ሀገር አለ። ቶሎ ቶሎ ሄዳለሁ። ስለዚህ ተፈታተኑት። አንፈታተን እግዚአብሔርን። ጎደለን በምንለው ነገር አንፈታተነው እግዚአብሔርን። ተናግሯችሁ እግዚአብሔር ከዘገየባችሁ የእግዚአብሔር ጊዜ አልደረሰም። አትፈታተኑት፣ አታጉረምርሙ። እግዚአብሔር ሆይ እንዲህ ብለኸኝ ነበረ፣ ምን ነው ዘገያት? ለእናንተ ነው የዘገየው። በእናንተ ጊዜ እግዚአብሔር አይሰራም ብያችኋለሁ። ልባችሁን ሀሳብ እግዚአብሔር እሱን አይደለም የሚያከናውነው። የእናንተን ሰዓት ቆጣሪ አይደለም እግዚአብሔር የሚያየው። እግዚአብሔር የራሱን ጊዜ የራሱን ካላንደር ነው የሚጠቀመው፣ የራሱን ሰዓት ነው የሚጠቀመው። ኧረ አሜን በሉ። ከበዳችሁ እንዴ? ግድ የለም፣ እውነት ነው። ሌላው ተፈታተኑት ነው። ሌላው አጉረመረሙ ነው። በዚህ በምድረ በዳ የመራቸው ማጉረምረም ጀመሩ። መፈታተን ብቻ ማጉረምረም፣ የለም ያ የለም ማለት ጀመረ። እንደውም ዳዊት እንዲሁም በመንፈስ ቅዱስ ተገለጠለትና እግዚአብሔርን አሙት ይላል። አይገርማችሁም? እንትን ላይ አውጡ እስቲ፣ መዝሙር 76 ከቁጥር 19 እስከ 20 ነው ያነባሉ። በጣም ጥሩ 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 አድርጎ የገለጠው ቃል ነው። ሰው እግዚአብሔርን ያማል። ማማት ማለት ግርምሽ ሰውየው በሌለበት ስፍራ ስለ ሰውየው ክፉ ነገር ማውራት ነው። መቼም አንተ እያለ አላማም ነውር ነው። እንዲሁ ወርቅሻ ግርምሽ እኮ እያልኩኝ አላምህም። ሐሜት የሚባለው በስተጀርባ ሆኖ ስለ ሰውየው ክፉ መናገር ነው። እግዚአብሔር ደግሞ ከሐሜት ያውጣን። ሐሜት በጣም መጥፎ ነው፣ ነውር ነው። ወንድምህን አትማ፣ እህትህን አትሚ፣ ነውር ነው።
ስለዚህ ምን አለ ዳዊት? እናንብበው እስቲ ከቁጥር 19 እስከ 20 እንዲህ ይላል። እግዚአብሔርን እንዲህ ብለው አሙት። ስለ እስራኤል ሰዎች፣ እዚህ በምድረ በዳ ስለቀሩ ሰዎች ከተናገረ በኋላ እግዚአብሔርን እንዲህ ብለው አሙት። እግዚአብሔር ሲያሙት የት ነበረ? ንገሩኝ እስቲ። እረ የት ነበረ? አጠገባቸው፣ መካከላቸው ቁጭ ብሎ ነው የሚያሙት። አይገርማችሁም? እዛው እነሱ ጋር እያለ እግዚአብሔርን ግጥም አድርገው ያሙታል፣ እሱ እያሉት። ብዙዎቻችን ይሄን እናደርጋለን። እግዚአብሔር አጠገባችን እያለ፣ እግዚአብሔር ውስጣችን እያለ እግዚአብሔርን ምን አሉት? እንዲህ ብለው አሙት። እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን? ደግሞ እርስ በርሳቸው የሚጠያየቁት በምድረ በዳ እንጀራን ያዘጋጅ ዘንድ ይችላልን? ወገኖች፣ ተአምር አላዩም እነዚህ ሰዎች። ለእኔና ለእናንተ ትልቅ ተአምር ይሄ የሚታየው ምናምን አይደለም። ከጨለማ ወደሚደነቅ ብርሃን መምጣታችን ነው። ለኛ ትልቅ ተአምር፣ በምንም የማይቀየር፣ በምንም የማይወዳደር፣ ከሞት ወደ ሕይወት የተሻገርንበት የኢየሱስ ክርስቶስ የማዳን ብቃቱ ነው ለእኔና ለእናንተ ተአምር። ስለዚህ እግዚአብሔር በሰራው ነገር እንኳን አሙት እኮ። አንዳንድ ሰው እኮ ነው አሁን እሱ እንዲህ አይተዋል እኮ፣ ትላንት እኮ አይተዋል እኮ፣ ትላንት አሁን ግርምሻ ነገሰ፣ አሁን ዛሬ ግርማ አሁን እንዲህ ማድረግ ይችላል እንደማለት እኮ፣ ትላንት እኮ አድርጓል እኮ። ነውር እኮ ነው ይሄ። እግዚአብሔርን ቁጭ አድርገው አሙት። በምድረ በዳ እንጀራን ማዘጋጀት፣ ገበታን ማዘጋጀት ይችላልን? ከገበታ የሰጣቸው እግዚአብሔር፣ ያውም fresh የሆነ በየጠዋቱ ያልሻገተ እንጀራ የሰጣቸው እግዚአብሔር አሙት። እስትንፋስ የሰጣቸውን እግዚአብሔርን አሙት። አለቱን መታ። ደግሞ እንደ እንትን ነው የሚናገሩት። ትናንት እኮ እንዲህ ሰርቷል ነው፣ አሁን አይችልም እኮ ነው። አለቱን መታ፣ ውሃዎቹ ወጡ፣ ወንዞች ጎረፉ። እንጀራ መስጠት ይችላልን? ለሕዝቡስ ማዕድን ያዘጋጃልን? ሰው እግዚአብሔርን ያማል እንዴ? ስንቶቻችንን በልባችን እግዚአብሔር የምናማ? ትናንት ቀይ ባህርን አሻገረኝ፣ ዛሬ ዮርዳኖስን ለመሆን ማሻገር ይችላልን የምንል ስንቶቻችን ነው? ቀይ ባህርን ያሻገረ እግዚአብሔር ዮርዳኖስን አያቅተውም። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እግዚአብሔር አይታማም። ምድረ በዳ ያስቀራቸው እግዚአብሔር ከነሱ ጋር እያለ እየመራቸው፣ አብሮ እየወጣ እየገባ፣ በእሳትና በደመና እየተንከባከባቸው የወጣውን እግዚአብሔርን እሱን በምድረ በዳ አሙት። ስለዚህ እግዚአብሔር አለ ቢወጡም ያንን ምድር ቢወርሱም ከዚህ የተለየ ሕይወት የላቸውም። ስለዚህ ቦታዬን አላረክስም አለና ምድረ በዳ አስቀራቸው። እግዚአብሔር ከዚህ ይጠብቀን። ስለዚህ በምድረ በዳ ያስቀራቸው ድርጊት እነዚህ ናቸው። ሶስት ነገር ወደ አብርሃም ትመለስና ቶሎ ጨርሰዋለሁ። ሰዓት ሄዶብኛል፣ ግን ቶሎ ጨርሳለሁ፣ አላሳድረውም። ስለዚህ ወደ ተስፋው ምድር እንድንገባ ምንድን ነው ማድረግ ያለብን? የእግዚአብሔር ቃል ሲናገር አብርሃምና ይስሐቅ እግዚአብሔር ወዳለው ደረሱ ይላል። እንዴት ነው የደረሱት? ዝም ብሎ ደረሱ ወይስ ምን ያደረጉት ነገር አለ? ዛሬ ለትምህርታችን ተጽፏል። እግዚአብሔር ወዳሰበው ስፍራ ወይም ወዳለልን ስፍራ ለመድረስ ከኛ ምን ይጠበቃል? ይችን ብቻ ከተናገርኩ ይበቃል። ምንድን ነው ከኔ የሚጠበቅ? ምንድን ነው ከአንቺ ከአንተ የሚጠበቅ? አንደኛ፣ እግዚአብሔር የሚናገረውን ቃል በቅንነትና በየዋህነት መስማት። እስቲ እግዚአብሔርን ስማ በሉት፣ አጠገባችሁ ያለውን ሰው። እስቲ አሁን የሚናገርህ እግዚአብሔር ነው፣ ስማው በሉት። ገበየው አይደለም፣ እንዳትከስር በሉት። አይደለም።
እኔ የምሰማ ከሆነ ገደል ገብተሃል። የመጀመሪያው እግዚአብሔር ያለበት ስፍራ እንድንደርስ እግዚአብሔርን በቅንነትና በየዋህነት ቃሉን መስማት። አብርሃም የተባለበት ስፍራ እንዲደርስ መጀመሪያ የወሰደው እርምጃ እግዚአብሔር የተናገረውን ቃል መስማቱ። ስለዚህ እግዚአብሔር ያለበት ስፍራ ለመድረስ የመጀመሪያ እርምጃችን ከኛ ቅድም ነግሬያችኋለሁ፣ እንዳትረሱ። እግዚአብሔር ጋር ያለውን ድርሻ ለእግዚአብሔር ተውት። የምትለውጡት ነገር የለም፣ የምለውጠው ነገር የለም። ሁኔታዎችን የሚቀይር ግን እኔ ጋር ያለ ድርሻ ነው። እግዚአብሔር ድርሻን ይወጣል። ይሄ እኮ ነው የዚህ ዘመን ነገሩ፣ ችግሩ ይሄ ነው። ሰውየው እንደፈለገ እየኖረ እግዚአብሔር ቀብቻለሁ ይለዋል። ምን አለ እግዚአብሔር ካለበት ውጣ ቢለው? እንደ እግዚአብሔር የለም እንደ እግዚአብሔር ስንነጋገር የለም እንዴ? እያመፀ ተንኮል ውስጥ እየተመላለሰ እግዚአብሔር አስነስቼሃለሁ ይላል። እንደገና ተንኮል እንዲሰራ የሚባለው እኮ እንደዚህ ነው። ልብህን አስተካክል፣ ተንኮልን ቀንስ፣ ቀባሃለሁ ነው የሚባለው አይደለም እንዴ? እግዚአብሔር እኮ ሁሉን ያያል። እዚህም ያለውን እዚህም ያለውን ያያል። በስተጀርባ የሚሰራውን በፊት ለፊት ያለውን እግዚአብሔር ያያል። እኛ ይሄን ብቻ እንዲነግረን የምንፈልገው እግዚአብሔር ጻድቅ ነው። ኧረ እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ድሃውን ድሃ ነው ብሎ አያዳላለትም። ድሃው ኃጢአት ቢሰራ ምን ይለዋል? ድሃ ብትሆንም ኃጢአተኛ ነው የሚለው። ኧረ አሜን በሉ። አያዳላም። ያንተን problem እያየ፣ ያንቺን problem እያየ፣ ያንተን ችግር እያየ ጌታ ይሄ በዚህ አይሰራም። እግዚአብሔር ሁል ጊዜ በቃሉ ነው የሚቆመው። አንተ መጥተህ ወደ ቃሉ ነው የምትገባው እንጂ እግዚአብሔር ወደ አንተ ቃል፣ አንተ መጥተህ ወደ ሀሳቡ ነው እንጂ የምትገባው እግዚአብሔር ወደ አንተ ሀሳብ አይገባም። ቁርጥ አድርጋችሁ እወቁት። ይሄንን እኔ ስለተናገርኩ አይደለም፣ በህይወታችሁ ታያላችሁ። ስለዚህ እግዚአብሔርን ቃል ሰማ። ቀላል አይደለም። እንዲህ አለው እግዚአብሔር ድንገት በተቀመጠበት ስፍራ፣ በሞቀበት ስፍራ፣ በቤተሰቡ ታጅቦ ባለፈው ሳምንት ተናግሬያለሁ። በተቀመጠበት ስፍራ እግዚአብሔር መጣ። ተናግሮት የማያውቅ እግዚአብሔር ማለት ተናግሮታል። እግዚአብሔር ብዙ ተናግሮታል። ከሀገር ምዕራፍ 12 ላይ ባለፈው እንደተናገር ተናግሮት አያውቅም። አሁን ግን ተናግሮ ተናግሮ እግዚአብሔር መጣ። ምዕራፍ 22 ላይ እንደውም የተስፋ ቃሉን ልጅ ምን አደረገው? ሰጠው። ልጁ ደረሰ እየተባለ በጣም ደስ እያለው የልጁን ነገር እያመቻቸለት እያለ ሀብቱን ሊያወርሰው ያለውን ነገር ሊሰጠው እያለ ድንገት እግዚአብሔር ወደ አብርሃም መጣ፣ ሌላ ድምፅ ይዞ ትላንት ባርክሃለሁ ነበር ያለው። ትላንት ልጅ እሰጥሃለሁ ነበር ያለው። ትላንት ይሄን አደርግልሃለሁ ነበር ያለው። አሁን እግዚአብሔር መጣ ይሄን አድርግልኝ ሊል ቀላል ጥያቄ ነው እንዴ? የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው አለው። ነግሬያችኋለሁ። ሁልጊዜ ነገሮች ወደ ህይወቴ ሳመጣ ጉልበት ያጥረኝና ጌታ ሆይ ጸጋ ስጠኝ እለዋለሁ። ፈተናውንም ካመጣኝ ጉልበት ስጠኝ። ካሁኑ በራሴ እንደማልችል አውቃለሁ። አሁን ልጅን አቅርብ ቢል ምንድን ነው የምለው? እስቲ ልጆቻችሁን አስቡ። ቀን ወስኖ ቦታ ወስኖ ምን አለ በሰው ቢያሳርደው፣ አባቱን ራሱ እንዲያርደው እንዴት እጁ ይጫናል እዛ ላይ? ያውም የሚወድ ደግሞ ልቡን ሰባብል ደግሞ ሰባባ ምን አለ የምትወደውን ስንት ልጆች አሉት? ኧረ ሁለት ናቸው በስጋ፣ ያኛው ያኛው ነው። ሁለት ልጆች አሉት። ለየው ያኛው ይሄ በጣም ይወደዋል። የተስፋ ቃል ልጅ ነው፣ ይወደዋል። ስለዚህ ምን አለው? የምትወደውም ይስሐቅ ማን ነው እስማኤል እንዳይል እንኳን ይስሐቅን አለው። ቀደመውና ማንን ይስማኤል እንዳይል ይስሐቅን መስዋዕት አድርገህ አቅርብ አለው። አብርሃም ቃሉ ከባድ ቢሆንም እግዚአብሔር የተናገረውን ቃል በጥንቃቄ ነው የሰማው።
አልገለበጠውም፣ አላዞረውም፣ ትርጉም አልሰጠውም። በ original ኡ ነው የሰማው። ዛሬ እኮ የእግዚአብሔር ቃል ሲገለባበጥ ነው ያለው በምንፈልገው መንገድ። No way። እኛ ለእግዚአብሔር ቃል አስተርጓሚዎች አይደለንም፣ dictionary አይደለንም። በሚገባን ቋንቋ እግዚአብሔር ይናገራል። ዛሬም ይናገራል፣ ነገም ይናገራል። የእግዚአብሔር ቃል አይገለበጥም። በምንፈልገው አቅጣጫ አንቀይሰውም። አብርሃም ብዙ ማለት የሚችለው ነገር አለ። ካለበት፣ ከደረሰበት፣ ከሚያልፍበት፣ ከሚሆንበት ነገር የተነሳ፣ ከታዘዘው ትእዛዝ ከባድነት የተነሳ አብርሃም የሆነ ነገር መቀየስ ይችላል። No፣ አብርሃም በጥንቃቄ ነው የሰማው። የሰጠው ትእዛዝ ቀላል አይደለም። የምትወደው አንድያ ልጅህን ደግሞ እኔ ወደማሳይህ ስፍራ ሂድ፣ እኔ በማሳይህ ስፍራ እዛ ሰዋው ነው የተባለው። በጥንቃቄ ነው የሰማው። በሚፈልገው መንገድ ሳይሆን እግዚአብሔር በሚፈልገው መንገድ ነው የሰማው። ዛሬ እግዚአብሔርን ቃል እንዴት ነው የምንሰማው? በምንፈልገው መንገድ ነው? ትርጉም እኛ ተርጓሚዎች ሆነን በምንፈልገው አቅጣጫ የምንተረጉመው ወይስ እግዚአብሔር ያመጣውን original ኡን ቃል ነው የምንሰማው? ህይወታችን የሚቀይር እግዚአብሔር original ቃል ነው፣ forged ኡ አይደለም። እግዚአብሔርን ቃል በትክክል እንስማ። በምኞታችን፣ በስሜታችን፣ በእኛ ሀሳብ አንስማው። እግዚአብሔር ተናገረኝ ካልነው የሚናገረው የእሱን ቃል ነው። ስለዚህ አብርሃም በጥንቃቄ ሰማ። ለዚህ ነው የእግዚአብሔር ቃል ሲናገር የሚሰማኝ በእርጋታ ከመከራ ስጋት ያርፋል። ከባድ ቢሆንም ምናልባት እግዚአብሔር የሚያዘው ቃል የምንጠብቀው ላይሆን ይችላል። የሚናገረው ቃል ከአቅማችን በላይ ሊሆን ይችላል። እግዚአብሔርን ግን በቅንነት መስማት፣ በየዋህነት መስማት በእርጋታ መቀመጥን ያመጣል። ሊመጣ ካለው መከራም ተከልሎ ይቀመጣል፣ ያመልጣል። ወገኖቼ፣ እግዚአብሔር ቃል ሲመጣ በጥንቃቄ እንስማ። አንድ ነገር ልንገራችሁ። እግዚአብሔር በእኔ በታናሽ ወይም በአንዱ በግርምሽ ወይም በኃይሉ በታናሹ ስለተናገረ የእግዚአብሔር ቃል ቀሏል ማለት አይደለም። ክብር መስጠት ያለብን ለእግዚአብሔር ቃል ነው። በማንም ይምጣ በማንም። ጌታ እንዲህ አላቸው ለፈሪሳውያን፣ ማናቸው፣ ለእስራኤላውያን፣ ፈሪሳውያን የሚሉትን ስሟቸዋል። ለምን የሚሉት ምንን ነው? የእግዚአብሔርን ቃል። ምናልባት በህይወታችን ድክመት ሊኖር ይችላል። ድክመትም ይኖራል። ብርቱዎች አይደለንም። የሚነገረው ግን የእግዚአብሔር ቃል ነው። በጥንቃቄ መስማት። ለዚህ ነው ጌታ ኢየሱስ ክርስቶስ የሚፈርዱባችሁ መድረክ ላይ ቆመው የሰበኩ አገልጋዮች ናችሁ። ልክ ነው እንዴ? ኧረ በደንብ በሉ። የሚፈርድባችሁ ማን ነው? የሰማችሁት ቃል ነው። ስለዚህ እንዴት እንደምትሰሙ ተጠንቀቁ። በቸልታ የእግዚአብሔር ቃል አይሰማም። በራስ dictionary ተይዞ አይሰማም። መዝገበ ቃላት ተይዞ አይሰማም። የእግዚአብሔር ቃል direct ነው የሚሰማው። ኧረ አሜን በሉ። ስለዚህ አብርሃም የእግዚአብሔርን ቃል በጥንቃቄ ሰማ። ስለዚህ አብርሃም አንዱ እዛ እንዲደርስ ያደረገው በጥንቃቄ ሰምቷል። የምትወደውን ልጅህን ወደማሳይህ ስፍራ ሂድ፣ ማሳይህ ተራራ አለ፣ በዛ ስፍራ ሰዋ። በጥንቃቄ ነው። እግዚአብሔር ይርዳን። ሁለተኛው እግዚአብሔር ያለበት ቦታ ልንደርስ ከፈለግን የሰማነውን ቃል መታዘዝ ነው። ኧረ አሜን በሉ። መስማት ይቻላል።
አንድ ሰው ሁለት ልጆች ነበሩት አሉ። መጽሐፍ ቅዱስ ነው ያለው። እና ታላቅየው ምን አለው? እባክህ ወደ እርሻ ሂድና እንዲህ እንዲህ አድርግ አለው። አባዬ አደርጋለሁ አለ። ሰምቻለሁ፣ አደርጋለሁ አለ። ሰምቷል ቃሉን፣ ግን ሄዶ አላደረገም። ታናሹ ጋር ሄደና ልጄ ሆይ እዚህ ቦታ ሄዳት፣ አባዬ እኔ እኮ ከብዶኛል፣ ምንድን ነው አለው። ግን ቃሉን ሰምቷል፣ ግን ካለ ሁኔታ የተነሳ ነው። መጽሐፍ ቅዱስ ግን ይላል በመጨረሻ ሄዶ የአባቱን ትእዛዝ አደረገ፣ ፈጸመ ይላል። ማን ነው አባቱን የታዘዘው? እሺ ጮሌው ነው ወይስ? አንዳንድ ጮሌ ሰው አለ፣ እግዚአብሔር ማታለል የሚሞክር፣ ኑሮ አይኖርም፣ በቃሉ ጮሌ የሆነ ሰው አለ። እግዚአብሔር አይሸወድም፣ አይታለልም። አገልጋዮች ሊታለሉ ይችላሉ። ሰው ሊታለል ይችላል። እግዚአብሔር አይታለልም። አስተዋይ አገልጋዮችም አስተዋይ ሰዎችም ያውቃሉ፣ ህይወትህን ትራመድበትን ነገር ያውቃሉ። እንኳን እግዚአብሔር ማለት ነው። ስለዚህ ጮሌ ሆነ፣ አብዬ ምናምን እያለ፣ እኔ እኮ ምን ፓስተርዬ ምናምንዬ እያለ፣ ሰውየው ምን አለ? ጠየቀ ኢየሱስ። ማን ነው የታዘዘ ሲለው ያደረገው ነው አለ። እንዴ ምን ዋጋ አለው? መስማት ብቻ። አብርሃም ሰማ፣ የሰማውን ቃል ታዘዘ። ጌታ ኢየሱስ የዮሐንስ ምዕራፍ 10 ላይ፣ ዮሐንስ ወንጌል ምዕራፍ 10 ላይ እኔ እረኛ ነኝ አለ። በጎቼ ምን አደርጋለሁ? አውቃለሁ። በጎቼ ደግሞ ምን ያደርጉኛል? ያውቁኛል። እግዚአብሔር አንድ ጊዜ እንዲህ አለኝ፣ ለፍየሎች አትጨነቅ አለኝ። እውነት ነው የምነግራችሁ። ለሰጠሁ በጎች ግን ተጠያቂ ነህ አለኝ። ጌታ በጎቼን ያውቃለሁ፣ በጎቼም ያውቁኛል አለ። ከእሱ ጋር ባለው ግንኙነት በጣም ይገርማል። በጎቼም ድምፄን ይሰማሉ። አቆመ። ምን የሚል ድምፅ ነው የሚሰሙት? ተከተሉኝ የሚል ነው። ስለዚህ በጎቼ ምን ያደርጉኛል? ይከተሉኛል። ድምፄን ሰምተው ባሉበት አልተቀመጡም፣ ይከተሉኛል አለ። መስማት ሳይሆን ማድረግ ይጠበቃል። እግዚአብሔር ወዳለን ስፍራ ለመድረስ በግ መሆን ይጠበቃል። እረኛውን የሚያውቅ በግ። እግዚአብሔር ከፍየል በግራ ነው የሚቆሙት ነው ያለው። ጮሌ ጮሌ የሆነው እግዚአብሔር ዓላማ የማይከናወንበት፣ በቃ እንደፈለገ መኖር የሚፈልግ ሰው መመለስ ይቻላል። ግን እግዚአብሔር ቃል ይሰማል፣ እግዚአብሔር ቃል ደግሞ ይታዘዙታል። አብርሃም እግዚአብሔርን ሰማው። አዎ ሰምቻለሁ ጌታ ሆይ፣ ልጅህን ነው ያልከኝ፣ አዎ ይስሐቅን ነው ያልከኝ፣ አዎ ምን ችግር አለው? ቦታውን ነግረኸኛል፣ አዎ ምን ችግር አለው? ቆይ እስቲ ነገ ተነገ ወዲያ አላለም። በጣም የሚያሳዝን ነገር ነው። ምን አለ ከዛ አካባቢ ቢላ ቢፈልግ፣ ምን አለ ከዛ አካባቢ እንጨት ቢፈልግ፣ ምን አለ ከዛ አካባቢ እሳት ቢፈልግ። 3 ቀን እሳት እያዩ፣ ቢላ እያዩ፣ እንጨት እያዩ፣ መስዋዕቱን እያዩ መጓዝ ቀላል ይመስላችኋል? ወገኖቼ አንድ ነገር ልንገራችሁ፣ ሚስጥር። እግዚአብሔር ከኛ የሚፈልገው የምንወደውን እንጂ የምንጠላውን አይደለም። ኧረ አሜን በሉ። አምጡ የሚለን የምንወዳትን ነው። የምንወደውን አምጡ ይላል። ለምን? ጣዖት እንዳይሆንብን። እዚህ እኮ አንድ ገንዘብ ሴቶች በአንዳንድ ሰዎች ያንቀጠቅጣቸዋል። የሚወዱት ስለሆነ ነው። የምንወደውን ነው አምጡ የሚለው። ዝና ከሆነ፣ ክብር ከሆነ፣ ያም ይሄም ከሆነ አምጣው እሱን ነው የሚለው እግዚአብሔር። ያማል። የምትጠሉትን አይፈልግም። እንዴ ለእናንተ ላስፈለገው ለእሱ ምን ያደርግለታል? ሐሜት አይፈልግም። ከጠላችሁ እሱም ድሮም ባህሪውም አይወደውም። ውሸት አይወድም፣ እሱም አይወድም። የምትወዷትን የኔን ብላችሁ የያዛችሁትን። አንድ ጊዜ አንድ ሰማው ሰውዬው ሲሰብክ ነው። እግዚአብሔር ከዚህ ይጠብቀን። ሰውዬው ሰባኪ ነው አሉ። ሁልጊዜ ልጁን እዚህ ጋር አቅፎ ነው ተሸክሞ ነው አሉ መድረክ ላይ ወጥቶ የሚሰብከው ልጁን በጣም ስለሚወደው። እግዚአብሔር አንድ ቀን አለው ልጅን ካላወረድኩ እኔ ልወስድብህ ነው አለው።
አራት ነጥብ። ለምን ቀናሁ አለ እግዚአብሔር። ወሰደው ግን ሰውየው አልታዘዘም። የምትወዱትን አምጡ ይላል፣ ግን ሰጥታችሁት አትከስሩም። ኢየሱስ ጌታ ነው። ከታዘዛችሁት አትከስሩም። የምትወዱትን ከሰጣችሁት አብልጦ እግዚአብሔር በበረከት ያትረፈርፋችኋል። እግዚአብሔር ባዶ የሚያስቀር አምላክ የለንም። ክብር ለእግዚአብሔር ይሁን። አምጡ አለ፣ አምጣ አለው። የምትወደውን አምጣ አለ። ወገኖቼ፣ እግዚአብሔር የምትወዱትን ሲጠይቃችሁ እግዚአብሔር ይርዳን፣ እንካ ብሎ መስጠት፣ ቶሎ ከእጅ ማውጣት፣ ካልሰጠነው አደጋ ነው። ለዚህ አብርሃም የምትወደውን ልጅን አምጣ ሲለው ሰማው፣ እግዚአብሔርን ታዘዘው። መታዘዝ እግዚአብሔር ወዳለው ስፍራ ያደርሰናል። አሜን በሉ። እኛ ወዳልነው ስፍራ አይደለም። በመሰረቱ እኛ ወዳልነው ስፍራ አንደርስም፣ ብንጥርም አንደርስም። ደረስን ስንል ይርቃል ደግሞ። አንድ ሰው የ1 ሚሊዮን ብር ጌታ ከሰጠኝ ግርፍ ብላለሁ አለና ሲራመድ ሚሊዮን ብር አገኘ። ወይ ሚሊዮን ብር አለ፣ የሚቀጥለው አለ። አታርፍም፣ አያሳርፍም። አንድ ሻውል ሲሆን ይናገር መጽሐፍ ነው ወይ ሻውል ነው የተናገረው፣ እሱ ጥሩ ያነባልና እና አንድ ሀብታም ሰውዬ አለ አሉ። እና አንድ ሀብታምና ድሃ ጎረቤት ነው የሚኖሩት። እና ይሄ ድሃው ክራሩን እየመታ ተመስገን ነው ተመስገን ነው እያለ ሲያመሰግን፣ ሀብታሙ ደግሞ በቃ ብሩን ሲያስብ ሲንቆራጠጥ ያድራል። እና ይሄ ሰው እያመሰገነ ለጥ ብሎ ይተኛል። አንድ ቀን ሀብታሙ ጠራውና አንተ ጋር ያለው ሰላም ብዙ ነው፣ እኔ ጋር ሁሉ ብር እያለኝ ስንት ብር አለህ አለው። ምንም ብር የለኝም፣ የምበላትም በቀን ሰርቼ ነው ማገኘው አለ። አንድ ነገር ላድርግ አለ። ና አለውና ቤት ወሰደውና በኩንታል ብር ሞልቶ ሰጠው። አንተ ጋር ያለው ሰላም እኔ ጋር እንዲመጣ ይሄም በኩንታሉ ውሰድና እቤት ውሰደው አለውና ቤቱ ይዞት ሄደ። ይሄ ሀብታም ድሃ ብሩን ካስገባ በኋላ ክራሩን ቁጭ ብሎ ቁጭ አድርጎ ስለ ብሩ ያስብ ጀመር። ይህን ብር ምን አደርግበታለሁ? አሁን እዚህ ላይ ቢጨምርስ? ድሮ በሰላም የሚተኛው ሰውዬ፣ ቆሎ እየበላ የሚተኛው ሰውዬ፣ እየዘመረ እያመሰገነ የሚተኛው ሰውዬ እንቅልፍ ከለከለው። አንድ ቀን አደረ፣ ሁለተኛ ቀን አደረ። በኋላ ጭንቅ ሲለው ወደ ሊቀውስ ሆነ። አሁን ምን አደረግ? ብሩን ተሸክመና የኔ ወንድም አለ ወሰደና፣ ሰላሜን መልስልኝ፣ ብርህን እንካ፣ እዛው ከነብር ስትሰቃይ ይደር። እግዚአብሔር ለእኛ የሰጠን ሰላም በብር የሚገዛ አይደለም። እግዚአብሔር ያለን ቦታ ለመድረስ እግዚአብሔር መታዘዝ፣ እግዚአብሔር መስማት። ሶስተኛ መጨረሻ ውስጥ ጨርሻለሁ። እግዚአብሔር ያየውን ቦታ ማየት እግዚአብሔር ያለን ቦታ ያደርሰናል። እግዚአብሔር የሚያየውን ቦታ ማየት። ኤርምያስ ሆይ ምን አየህ አለው። ኤርምያስ የሆነ ነገር አየ። በመሰረቱ ኤርምያስ ከማየቱ በፊት እግዚአብሔር አይቶታል። ከዛ እግዚአብሔር ያየውን ኤርምያስ ስላየ እግዚአብሔር ምን አለው? መልካም አይተሃል። እግዚአብሔር የሚያየውን ቦታ እግዚአብሔር ያሳየን። አብርሃም ወደ ተባለው ስፍራ ከይስሐቅ ጋር የደረሰው እግዚአብሔር ያለውን ቦታ አይቷል። እግዚአብሔር ምን ብሎታል? እኔ በማሳይህ ተራራ፣ እኔ በማሳይህ ስፍራ ልጅህን መስዋዕት አድርገህ። በዛ አካባቢ ተራራዎች ሊኖሩ ይችላሉ፣ የሚያታልሉ ተራራዎች፣ እግዚአብሔር የተናገረን አይነት ተራራ የሚመስሉ ተራራዎች ሰው ሰራሽ ሊሆኑ ይችላሉ። በምን ይመጡ ይታወቅ፣ ግን እግዚአብሔር ምክንያቱም በዚህ ተራራ ላይ እግዚአብሔር ዓላማ አለው። ዛሬ በዛ ተራራ ላይ ምንድን ነው ያለው? ግርምሽ መስጊድ አለ አይደለ? አንድ ቀን እዛ ቦታ ነው መቅደሱ የሚሰራው። የሰለሞን መቅደስ የቱ ጋር ነበረ? እዛ ቦታ ነው። ዓላማ አለው እግዚአብሔር። ዝም ብሎ አይደለም። እግዚአብሔር ያየው ነገር አለ። ስለዚህ አብርሃምን አለው እዛ ተራራ ላይ አለው። ትእዛዙ ከባድ ነው። መታዘዝ ድምፁ ከባድ ነው። ትእዛዙ ከባድ ነው። መታዘዙ ከባድ ነው። ግን እዛ ተራራ ላይ እኔ በምፈልግበት ስፍራ እንጂ አንተ በምትፈልግበት ስፍራ አይደለም። ዛሬ ብዙ ነገር እኛ በምንፈልግበት ስፍራ ሰርተናል፣ እግዚአብሔር የማያውቀው ስፍራ። ስለዚህ አብርሃም 3 ቀን ሲጓዝ ያን ተራራ ከሩቅ እየፈለገው ነው፣ ከሩቅ እያየው ነው ሄደው። ስለዚህ እግዚአብሔር ያለበት ስፍራ፣ እግዚአብሔር የወሰነበት ስፍራ፣ መስዋዕት ሊቀርብ የሚገባው ስፍራ አብርሃም እዛ ከሩቅ አይቶ እየተከተለ፣ ቀላል አይደለም 3 ቀን መንገድ። እንደ ዛሬው እንዳይመስላችሁ ብዙ ነው የሚራመዱት እነሱ። ሌትና ቀን ነው የሚሄዱት። ያን መንገድ ነው ሄደው። ተራራውን ግን ከሩቅ ያየው ነበረ። ምክንያቱም ያን ተራራ ማን አይቶታል? እግዚአብሔር አይቶታል። እግዚአብሔር ያየውን እግዚአብሔር አይኖቻችን ገልጦ ያሳየን። አንዳንድ ጊዜ አንዳንድ ራእዮች ሲመጡ ይርቅብናል። እግዚአብሔር ሲያሳየን ይርቅብናል። አንድ ጊዜ ይህን ቤት እንዴት እንስራ ስንል አንድ ሰው ብድግ አለና ይሄ taboo አታውሩ አለኝ። Taboo ምንድን ነው? Illusion አታውሩ አለኝ። እውነቱን ነው። ያየ እሱ እዚህ ጋር ነው ያየው፣ ያለንን ቦታ ነው ያየው። እግዚአብሔር ደግሞ እዛ ጋር አሳየን። እኛ ደግሞ ያየነውን ተናገርን። አልተጋጠምንም። እግዚአብሔር ያሳያችሁ ካያችሁ ትደርሳላችሁ። ክብር ለእግዚአብሔር ይሁን። አብርሃም ሄደ። መጽሐፍ ቅዱስ ምን ይላል? አብርሃምና ይስሐቅ እግዚአብሔር ወዳለ ቦታ ደረሱ። Destiny ው ጋር ደረሱ። መደምደሚያው ጋር ደረሱ። ከዛ ማለፍ አይችሉም፣ መመለስ አይችሉም። ደረሱ። ባይገርማችሁ እግዚአብሔርም ከእነሱ ጋር አብሮ እዛ ደረሰ። አብሯቸው እየሄደ ነበር፣ እሱ ራሱ ደረሰ። በዛ ያለውን ታሪክ ለእናንተ ተዋለሁ። እግዚአብሔር የአብርሃምን የተስፋ ቃል አጸናለት። ልጁን በቃ መሰከረለት። አብርሃም በእውነት እንደምትወደኝ አሁን አወቅኩ አለው። እግዚአብሔር እንዲህ እንዲለን ይርዳን ወገኖቼ። እግዚአብሔር ወስኗል። አንድ የምንደርስበት ቦታ አለ። ለመድረስ ግን እግዚአብሔርን መስማት፣ መታዘዝ፣ እግዚአብሔር የሚያየውን ስፍራ ማየት ወሳኝ ነው። ሌላ የምንወጣበት ከምኞት ሸለቆ ልንወጣ ያስፈልጋል። እግዚአብሔር በቂ ነው። ተነሱና እንጸልያለን።